ኢየሱስ ክርስቶስ ፍጡር ብቻ ነው ብለህ ነው የምታስበው?
ኢየሱስ ፍጡር እንደሆነ ራሱ ይናገራል እኮ። ሰው ፍጡር ነው አይደለም?
አሁን የምልህ ኢየሱስ ክርስቶስ ፍጡር ብቻ ነው ወይ? እኛ የምንለው ፍጡር ወፈጣሪ ብለን ነው የምናምነው። አምላክ ወሰብ፣ ሰውም አምላክም ብለን ነው የምናምነው።
እሱን ያልከው አንተ አልክ አለ ቃሉ ሲናገር፣ ኢየሱስ ግን የተናገረው ፍጡር መሆኑን ነው የተናገረው።
አይ እንግዲህ ቃሉ
ኢየሱስ ክርስቶስ እኔ ፈጣሪ ፍጡር ነው ይላል።
መጽሐፍ ቅዱስ ላይ አምላክ እንደሆነ፣ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ እንደሆነ ተናግሯል።
ይሄን ጉዳይ ራሱ እሱ ያውቃል። መጀመሪያ ኢየሱስ እንደው ፈጣሪ እንደሆነ፣ ምክንያቱም ፍጡር እንደሆነ ብቻ ነው የነገረን እሱ።
Okay፣ መጽሐፍ ቅዱስ አምላክ ድንቅ ኃያል አምላክ
ቆይ አንዴ፣ ኢየሱስ ክርስቶስ ፍጡር መሆኑን ቃል በቃል ሲነግረን ፈጣሪ መሆኑን አልነገረንም። አየህ፣ ስለዚህ ኢየሱስ ክርስቶስ ፍጡር እንደሆነ የተናገረበትን ታውቃለህ አንተ አይደለ? ሰው ፍጡር ነው አይደለ?
እሺ፣ በጣም ጥሩ። አሁን ምሰማኝ ከሆነ እኔም ለእኔም ጊዜ ስጠኛ። ይኸውልህ አይደለም በአዲስ ኪዳን
ኢየሱስ ክርስቶስ ፍጡር እንደሆነ ሲናገር ፈጣሪ መሆኑን ግን አልተናገረም። ኢየሱስ ፍጡር እንደሆነ ተናግሯል። ይህን ታውቃለህ አይደለ ዲያቆን?
ከኢየሱስ ክርስቶስ መጽሐፍ ቅዱስ የሚመሰክርለት በአዲስ ኪዳን ብቻ ሳይሆን ከብሉይ ኪዳን ጀምሮ አምላክ እንደሆነ መጽሐፍ ቅዱስ ደጋግሞ ይናገራል።
ኢየሱስ ክርስቶስ ፍጡር መሆኑን ተናግሯል። ከሱ
እኛ እኮ የምናምነው
አይደለም።
ከሰማኸኝ ማለት ነው።
ያንተን እምነት ሳይሆን አሁን እኔ የምጠይቀው የኢየሱስን እምነት ነው። ኢየሱስ ፍጡር እንደሆነ ሲያምን ፈጣሪ እንደሆነ ግን የትም ቦታ ላይ እሱ ነው ፈጣሪ ነው ብሎ አልተናገረም። ፍጡር እንደሆነ ግን ያምናል። ይሄን ታውቃለህ አይደለ?
Okay፣ አምላክ እንደሆነ መጽሐፍ ቅዱስ ከተናገረለትስ ትቀበላለህ?
እሱ አያውቅም።
አምላክነቱን ትቀበላለህ?
ቆይ አንዴ ተረጋጋ።
አምላክነቱን ትቀበላለህ?
አንዴ ተረጋጋ። ቆይ አንዴ ቀስ በል። ኢየሱስ ክርስቶስ አምላክ መሆኑን ያውቅ ነበር ወይንስ አያውቅም? እሱ
አምላክ እንደሆነ ካሳየ፣ አምላክ እንደሆነ ታምራትን ካደረገ፣ አምላክ እንደሆነ ካዳነ፣ ዓለምን ካዳነ፣ አምላክ እንደሆነ ኃጢአትን ይቅር ማለት ከቻለ፣ እስኪ ከነቢያት ማን ነው ኃጢአትን ይቅር የማለት ስልጣን ያለው? ንገረኝ። ኃጢአትን የሚያስተሰርይ በስሙ የኃጢአት ስርየት የሚገኘው በኢየሱስ ክርስቶስም ብቻ ነው። እስኪ የትኛው ነብይ ነው በስሙ የኃጢአትን ስርየት የሚሰጥ?
አዳምጠኝ ዲያቆን፣ ወደ እሱ እንሄዳለን። ኢየሱስ ግን አምላክ መሆኑን አውጇል።
አዎ፣ ወደዚህ እንሄዳለን አይደለም። ይኸውልህ ኢየሱስ ክርስቶስ አምላክ እንደሆነ ተግባሩ ያሳየናል፣ ንግግሩ ይነግረናል፣ ነቢያት መስክረውለታል፣ ሐዋርያት ተናግረዋል።
ወደ ተግባሩ
ለምን አሁን አንተ አምላክ እንደሆነ መጽሐፍ ቅዱስ ቃል በቃል የተናገረውን መቀበል ለምን አቃተህ? ከክርስቶስ አንደበትም ይሁን ከሐዋርያት አንደበት፣ okay፣ ከሐዋርያት ከሆነ አትቀበልም?
አንዴ ከክርስቶስ አንደበት እንስማና ከዚያ ነቢያት እንዲህ ብለዋል፣ ሐዋርያት እንዲህ ብለዋል ወደሚለው እንሄዳለን። የእርሱ ቃል ይቀደማል። ኢየሱስ ክርስቶስ አምላክ መሆኑን አያውቅም? ያውቃል። ያውቃል ብለኸኛል። አምላክ ነኝ ብሏል ወይ ብሏል ወይንስ አላለም? መልስልናል።
እሺ፣ ዮሐንስ ራእይ ላይ ያለውን እግዚአብሔር ቃል አነብልሃለሁ። ምናልባት ከተቀበልክ ይሄን ካጣመምከው
ከኢየሱስ እንጀምር።
አሁን ከኢየሱስ ነው የምጀምርልህ ከኢየሱስ ነው የምጀምርልህ።
እኮ ኢየሱስ ክርስቶስ ኢየሱስ ክርስቶስ ሲያስተምር እዚች ምድር ላይ አምላክ እንደሆነ ተናግሮ ሄዷል ወይንስ አልሄደም? መልስ።
ይኸው ስማ፣ እንዲህ ይላል። ይኸው የእግዚአብሔር ቃል ዮሐንስ ራእይ ምዕራፍ 1 ከሰማህ ማለት ነው።
በህልሙ አይቶ ስለጻፈው እንመጣለን ወደ
ራሱ
ጠየቀውን ጥያቄ
ክርስቶስ ያለውን ነው ያለውን ስማ።
አንድ ጥያቄ ምንድን ነው? ድገም እንደ ጥያቄ።
ክርስቶስ በራሱ አንደበት አምላክ ነኝ ብሏል ወይ?
አይደል? ቆይ አንዴ ቆይ። ኢየሱስ ክርስቶስ እዚች ምድር ላይ ያችን 3 ዓመት ባስተማረበት ጊዜ አምላክነቱን አስተምሮ ሂዷል ወይንስ አላስተማረም? እኔ አምላክ ነኝ ብሏል አላለም? ያው
አምላክ እንደሆነ የተናገረበት የመጽሐፍ ቅዱስ ክፍል አለ። ይሄው ስማኝ ነው።
ይኸውልህ አያችሁት አይደለ? እኔ የጠየኩት
አሁን ቦታውን ባስተማረበት ቦታ እዚህ ቦታ እዚህ ቦታ ብሏል። ሰው አሁን ከእሱ አንደበት ወጥቷል እንደሆነ ይሄውና ቃል ይነበብ፣ ጠብቀህ ወይ አንብብ።
የተጠየቀውን እንትን አትበል። ኢየሱስ ክርስቶስ ሲያስተምር ጊዜ አልኩኝ እኔ ገብቶሃል አይደለ? አምላክ መሆኑን አስተምሮ ሄዷል ወይ? እኔ አምላክ ነኝ ብሏችኋል ወይ? ወደ እሱ እንሂድና ከዛ
አሁን ብሏል፣ በደንብ ብሏል። ስማኝ አሁን የመጽሐፍ ቅዱስን ክፍል ላንብብልህ። ስማኝ፣ አይዞህ፣ እኔ ብዙ አላወራም፣ ብዙ ማውራትም አልወድም።
አውቀህ ነው አይደለ? በቃ አንተ ለመረዳዳት ሳይሆን
Okay፣ እንዲነበብ አትፈልግም? እንዲነበብ አትፈልግም? ስልህ ይነበብና ለጠየኩህ ካልመለስኩልህ ይኸው 1000 ሰው አለ፣ 1200 ሰው አለ።
አብሽር፣ የጠየኩትን ድገምልኝና ከዛ ወደ መልስ ትሄዳለህ። ያላ።
እሺ ስማኛ፣ ለጠየኩ መልስ ካልሆነ ሰው ይታዘበኝ። ይኸው
እያጭበረበርክ እንደሆነ ወላሂ ውስጥ ያውቃል። ጥያቄውን ድገመው።
ሰው ይመስክር፣ እያጭበረበርኩ እንደሆነ ሰው ይመስክር።
እኮ እንደሱ
የሚሰሙ ሰዎች ይመስክሩ፣ እያጭበረበርኩ እንደሆነ።
እሱን ለማለት ጥያቄውን ድገመው።
ላንባ ለምንድን ነው የፈራኸው? መረጃ የለም መቼም መረጃ የለም ብለህ ነበር። መጀመሪያ ስታወራ ማስረጃ የለም ብለህ ነው።
ወላሂ እያጭበረበርክ ለመጨረሻ ጊዜ ጥያቄውን ድገምልኝ። የጠየኩትን ምንድን ነው ያልኩት?
ልታስወርደኝ ነው አይደለ? አያችሁ፣ ታዘቡ። አያችሁ፣ ማስረጃ ሲገኝ ለማስወረድ።
ጥያቄውን ድገምልኝ ብቻ ነው ያልኩህ። ከዚያ ትመልሳለህ መልሱን። አብሽር፣ ቀጥል። ያላ።
እሺ፣ አንድ ደቂቃ ብቻ፣ አንድ ደቂቃ፣ አንድ ደቂቃ ስተኝ ብዙ አላነብም። ዮሐንስ ራእይ ምዕራፍ 1።
ምንም ማድረግ አይቻልም። አውቆ ወላሂ ላዚም እያጭበረበራችሁ ክርስቲያን ልጆች ምን ያክል ቀጣፊ እንደሆኑ ማለት ጥያቄውን ድገምልኝ ነው ያልኩት። ከደገመው ጥያቄውን በዚህ መልኩ መልስ እንደሌለው ስለሚያውቅ መጀመሪያም ላይ የራሱ ማለት የለም አይጠበቅበትም ሲል ነበር አይደለ? ኢየሱስ አምላክ ነኝ እንዳላለ እዚች ምድር ላይ ሲያስተምር ያውቃል ውስጡ ማለት ነው። ነገር ግን ይሄን ጥያቄ አይደግመውም። አንተ ወንድ ከሆንክ የጠየቅኩህን ጥያቄ ድገምላቸውና በጠየቅኩህ ጥያቄ መሰረት መልሱን አስቀምጥላቸው። ጎበዝ። አያ ዲያቆን አሁን ትናንሳ።
እሺ ወንድሜ፣ ወደ እውነት የሚደረሰው እንደዚህ ማለት እንደ በዚህ መልኩ አይደለም። እውነትን
አሁን ወሬውን ተውና ጥያቄውን ድገምልኝ የጠየቅኩህን።
እሺ፣ ቅዱስ ላይ ክርስቶስ አምላክ እንደሆነ ነቢያት ተናግረዋል፣ ሐዋርያት ተናግረዋል። እሱም ደግሞ በአንደበቱ ተናግሯል። በአንደበቱ እንደተናገረ ላሳይ።
እኮ ኢየሱስ ክርስቶስ፣ ቆይ አንዴ፣ ኢየሱስ ክርስቶስ በዚች ምድር ላይ ሲያስተምር ጊዜ እኔ አምላክ ነኝ ብሎ ተናግሯል ወይንስ አልተናገረም? ጥያቄውን ድገመው።
Okay፣ አሁን በምድር ላይ እያለ እኔ አምላክ ነኝ ብሎ ቃል በቃል ነው።
አዎ።
Okay፣ አሁን ችግር አለው። ለምሳሌ በሰማያት አምላክ እንደሆነ መግለጡ
መልስልኝ። ይሄንን አሁን ጥያቄው ገብቷታል። አያቸው አይደለ? አሁን ያነሳህን ጥያቄ መልስልኝ።
Okay እሺ፣ ላንብብልህ ቃሉ ስማኝ።
አይ ቆይ አንዴ ተረጋጋ። ኢየሱስ ክርስቶስ በዚች ምድር ላይ ሲያስተምር
እኔ ከማወራ መጽሐፍ ቅዱሱ ያውራ ስማዋ እንዴ።
እኮ ይሄን ጥያቄውን አሁን
እኔ ከመጽሐፍ ቅዱሱ ላንብብልህ ስማኝ።
አያሽ ምድር ላይ ያስተማራቸው ትምህርቶች ማን ማን ይባላሉ?
እኔ ከራሴ አላወራማ፣ ከራሴ አላወራ፣ መጽሐፍ ቅዱሱ ይነበብ።
አውቃለሁ፣ ገብቶሃል አይደለ? ኢየሱስ ክርስቶስ በምድር ላይ ሲያስተምር ጊዜ እኔ አምላክ ነኝ ያለበትን ቦታ መጽሐፍ ቅዱስ ላይ አለ ወይንስ የለም?
አሁን ደግሞ መጽሐፍ ቅዱስ አለ ወይስ የለም? መጀመሪያ ያልከኝ ምንድን ነው? ኢየሱስ ክርስቶስ በአንደበቱ አምላክ ነኝ ብሏል ወይስ አላለም ነው አልከኝ። ከዛ ደግሞ መልሰህ አለ ብዬ ስናገር ደግሞ ምን አልክ? መልሰህ ደግሞ አይ እዚህ ምድር ላይ ነው ወይስ ሌላ ቦታ ነው አልክ።
አያሽ በቃ እዚህ ምድር ላይ ሲያስተምር ኢየሱስ ክርስቶስ እኔ አምላክ ነኝ ያለበትን ስጠን። በቃ ከአራቱ ወንጌላቶች ላይ ኢየሱስ ክርስቶስ እኔ አምላክ
እሱን አንተ አልክ።
ምንም ማድረግ አይቻልም። መመለስ አልቻለም። ወላሂ ላዚም መልስ የለውም።
መጽሐፍ ቅዱስ እንዲነበብ አትፈልግም? አትፈልግም እንዲነበብ?
እኔ መጽሐፍ ቅዱስ አታንብብ አላልኩም። የጠየኩህን ጥያቄ ታውቃለህ፣ ውስጥህም ያውቃል። ቅድም መልሰዋል። መልሱ ምንድን ነው? እኔ አምላክ ነኝ ማለት አይጠበቅበትም ብለህ ነበር አይደለ? ይሄ ነው መልሱ። ቦታች አለ አይደለ? እኔ አምላክ ነኝ ማለት አይጠበቅበትም ማለት እንዳላለ ስለሚያውቅ ባባ ሽኖዳ ታውቁታላችሁ። ባባ ስኖዳ የሚባለው ታላቁ የግብፅ ፓትሪያርክ እሱ ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ ተብሎ ሲጠየቅ አይ አላለም። ያላለበትም ምክንያት ስለሚገሉት ምናምን ብሎ ምክንያቶች እንደረደረ። ዲያቆን ሄኖክን ታውቀዋለህ? ዲያቆን ኦርቶዶክስ ትመስለኛለህ። ዲያቆን ሄኖክ ኢየሱስ ክርስቶስ እኔ አምላክ ነኝ ብሏል ወይ ሲባል አይ አላለም፣ እኔ አምላክ ነኝ አላለም ብሎ ተናግሯል። ግን ልክ አንተ እንዳልከው አምላክ ሊያደርጉት የሚያስችሉትን ቃላቶች ተናግሯል፣ ስራዎች ሰርቷል ብሎ ተአምራቶች እንደረደረ ገብቶሃል አይደለ? ስለዚህ ዲያቆን ሄኖክ እኔ አምላክ ነኝ ብሎ አልተናገረም ኢየሱስ ክርስቶስ በዚህ ምድር ላይ ሲያስተምር ብሎ ቃል በቃል ተናግሯል።
ተናግሯል። እንደተናገረ ላሳይ።
አሜን ነው።
እንዲነበብ ፍቀዱ። 1800 ሰዎች መጽሐፍ ቅዱስ እንዲነበብ አይፈልግም።
አንዴ ዲያቆን ሄኖክ እኔ አምላክ ነኝ አላለም ኢየሱስ ክርስቶስ ብሎ ተናግሯል። ተሳስቷል ወይንስ እውነት ነው?
እኔ ስለ ዲያቆን ሄኖክ አይደለም። አሁን መጽሐፍ ቅዱስ ላይ ያለውን ነገር ልናገር።
እሺ ቅዱስ ላይ ኢየሱስ ክርስቶስ በምድር ላይ ሲያስተምር እኔ አምላክ ነኝ እሺ እኔ አምላክ ነኝ ብሎ ኢየሱስ አንብብሽ በቃ ያው
አስነብበኝ። አይዞ አስነብበኝ። አስነብበኝ። ቃሉ እኔ ከራሴ አልመልስም። ቃሉ ላንብብልህ።
እኮ ጥያቄውን
1800 ሰው direct ከቃሉ ላንብብ።
አንብብሽ።
ላንብብ። 1 ቁጥር 6 ጀምሮ ነው ማነበው። ዋናው ፍሬ ሀሳብ ያለው
አንድ ዮሐንስ ራእይ ነው ያልከው?
አዎ።
በቃ ጥሩ፣ በጣም ጥሩ። ዮሐንስ ራእይ ኢየሱስ ክርስቶስ ምድር ላይ ያለ ያስተማረው ትምህርት ነው።
ኧረ ቃሉን ላንብበው። እኔ እኮ ወደዛ እመጣለሁ ለምትለው መጀመሪያ
መልስ እንጂ ነው። ኢየሱስ ክርስቶስ ሲያስተምር እኔ አምላክ ነኝ ብሏል ወይ ነው ጥያቄው። ገብቶሃል አይደለ? ኢየሱስ ክርስቶስ ምድር ላይ ያስተማረው መጽሐፍ ነው አይደለም? በቃ እችን መልስና ታነባለህ። አብሽር፣ ያላ አሁን ቀጥል፣ መልስ።
እሺ ጌታ ነኝ ብሏል።
ኦ ጌታ ነህ አምላክ ነኝ ግን
ጌታና መምህር ትሉኛላችሁ በእርግጥ ነኝ ብሏል። ስለዚህ ጌትነቱን ታምናለህ?
አንዴ ወደ እሱ እንመጣለን። ጌታ ነው የሚለው እንመጣለን። እሺ አሁን ወደ ጌታ እንምጣ። አምላክ ነው ጌትነት ወይንስ አይደለም? መልስ ዲያቆን። ያ ማለት ስልጣን ነው ማለት ነው። ሹመት። መልስ መልስ እንጂ ዲያቆን። አሎ ወለካለው ዲያቆን ማቲያስ፣ ኢየሱስ ክርስቶስ ጌትነቱን በመደረግ ያገኘው ጌትነት ነው አይደለም? አሎ ወለካለው ዲያቆንዬ፣ ወላይ በራሱ ጊዜ ወጣ። አምላክ ነኝ እንዳላለ ያውቃሉ። ጌታ ነኝ ግን ብሏል ወደሚለው ሄደ። እሺ ጌትነቱንስ ተደርጎ ነው ወይ? አዎ ተደርጎ ነው። በመደረግ ያገኘው ጌትነት ነው፣ ሹመት ነው፣ ስልጣን ነው። አምላክ ጌታ አይደረግም። አምላክ ቢሆን ኢየሱስ ክርስቶስ ጌታ ተደረገ ተብሎ አይገለጽም። ፍጡር እንደሆነ እንዳውም ትልቅ ማስረጃ ነው ጌታ ተደረገ የሚለው። ፍጡሮች ጌታ ሲደረጉ ነበርና ከእርሱ በፊት። ማን ካላችሁ ዮሴፍ ጌታ ተደርጓል። ማን አደረገው? እግዚአብሔር ራሱ። እግዚአብሔር ኢየሱስን ጌታ አደረገው ይላል። ማን ነው እንትናን ዮሴፍን ጌታ አደረገው ይላል። ወጣችኋል አይደለ? ስለዚህ የኢየሱስ ክርስቶስ ጌትነት በመደረግ የተገኘ ጌትነት ነው። በመደረግ የተገኘ ጌትነት ነው። እሺ የጌታ ሰው ጌታ ዘመናቸውን ይባርከውና ይሄን ከተማ ተመልከቱ። በኋላ ይሄን ከተማ ተመልከቱ። ያጋ ያ ሰላም ያ ሰላም ያ ሰላም ያ ሰላም ያ ሰላም። ጸጋው የበዛላችሁ የጌታ ሰዎች ዲያቆናትም፣ ቀሳውስቶችም፣ ፓስተሮችም ሁሉ መግባት ትችላላችሁ። ሁላችሁ።
وعليكم.
ደህና ናችሁ?
ما شاء الله تبارك الله። እንደምን ደህና ነህ حبيبي? እንደምን ነህ? والله اللهم زد وبارك። ረቢ ጃማ ስራህ ቀብልላለን እንግዲህ።
አሚን አሚን።
ربنا يزيدك العلم يعني.
አሚን ያ
وجزاك الله خير وبارك الله فيك. الله يحرسك.
አሚን።
انتبه وبارك الله فيك. الله ندعي لك بكل قلبي، ربنا يحفظك ويزيد من أمثالك إن شاء الله. حياك وبياك.
አሚን። الله يبارك.
والله أنا سعيد أن أنا تعرفت عليك. حاولت أخش عدة مرات يا أبويا، قلت الراجل هذا وش بلاه، يبغى أبي أتعرف عليه، أبي أقول له سلام، ما هي في طريقة. ما شاء الله، حياك الله حبيبي.
الله يحييكم.
والله والله الله يحفظك. إن شاء الله بإذن الله تعالى سوف نتقابل، أجي زيارة عندكم.
إن شاء الله.
أديك رقمي إن شاء الله، فنكون نتواصل إن شاء الله.
إن شاء الله.
فأي خدمة حبيبي إن شاء الله، وربنا يحفظك. حبيت أخش، حبيت دخلت እኔ የገባሁት በአማርኛ ልናገርላችሁ እዚህ ያሉትን። አላህ ስብሓነሁ ወተዓላ እኛ እንደ ሙስሊሞቹ አልሐምዱሊላህ ረብል ዓለሚን ዲናችን advertise ም አያስፈልገውም። ለምን? إن الدين عند الله الإسلام። አላህ ስብሓነሁ ወተዓላ እና ግን የሚገርመኝ እኔ አለ የሚባሉ እኛ ጋር አሜሪካ ወይ ካናዳ ራሳቸው find out ሆነው እነዚህ ተመልሶ እኛን በሙስሊምነት የተወለድነው እናትና አባታችን ሙስሊም ሆኖ ቅድመ አያቱ የተወለድነውን ተመልሶ እኛን ያስተምራሉ። አጂብ የአላህ ስራ አይገርምህም? እና ግን ለዚህ ነው አላህም ስብሓነ ወተዓላ ይህን እሱ ነው የሚያጣውና እንዳንተ አይነቱን ያብዛልን። አንተንም አላህ ይጠብቅህ። አላህ ስብሓነ ወተዓላ ሌላውን ሐቁን አይቶ አንተ ሐቁን አይቶ ተምሮ ተረድቶ ከጨለማ ወደ ብርሃን አንተን ሰበብ አላህ ያደርግህ እላለሁ። ወላሂ I'm proud of you። በርታ፣ አላህ ይጠብቅህ ልጄ። ባረከላሁ ፊክ። ዱዓ ነው የምናደርገው። አላህ ስብሓነ ወተዓላ ጾምን ጾመን ከጾመኞቹ አላህ ያድርገን እላለሁ። حبيبي أنا إننا سعيد أتشرف بمعرفتك። አቡ መሐመድ እባላለሁ። እንግዲህ أنا في الخارج، طيب تعرف أنا وين؟
إن شاء الله جزاك الله
أنا في كندا. حياك الله وبياك። በቃ ሰላም ለማለት የገባሁኝ። بارك الله فيك። السلام عليكم ورحمة الله وبركاته።
ሰላም ورحمة
Follow አድርጌሃለሁ። حياك الله سيدي።
جزاكم الله خيرا وبارك الله فيكم።
بارك الله فيك። እሺ፣ ሰላም አለይኩም። ቀስ ብዬ
በሁለት ሰው እና ከዛ በላይ የሚደረግ ክርክር እንደዚህ አይደለም። ያው የክርክር ህጉ መቼም ተምራል።
ነው እንዴት መሰለህ አባ፣ እዚህ ቦታ ጥያቄና መልስ ነው። ገብቶሃል አይደለ? አሁን እዚህ የተጠየቀውን ነገር መልስ እንደሌለው ስለ ሲያውቁ ገብቶሃል አይደለ? አውቀው ሌላ ነገር ለማውራት ይፈልጋሉ። አንድ አንድ ሲደመር አንድ ስንት ነው እያልከው መልሱን እንዲሰጥህ እየጠበቅ እሱ ግን ምን ያደርጋል? አይ ቁርሴን በልቼ ራቴን ምሳዬን ልበላ እየጠበቅኩ ነው አለ አይደለ? ቁርሴን በልቼ መጣሁ። ይሄ አያስኬድም። ባዮሎጂ ጥያቄ እየጠየቀው ልጁ ግን ስለ ፊዚክስ የሚያወራ ከሆነ ምንድን ነው ይሄ ሰው ብለህ ነው። ገብቶሃል አይደለ? እንግባባ። እኔና እሱ በጣም ስለተዋወቀን ነው፣ ስለተረዳዳን ነው።
እኔ ደግሞ ላስረዳ።
ያንን መልስ እንደሌለ ሲያውቅ ጊዜ ወደ ምን ይሄዳል? ሌላ ነገር ሊያወሩ ይፈልጋሉ። ይሄ አያስኬድም እንደዚህ። ገብቶሃል አይደለ?
ገባኝ ገባኝ። እኔ ደግሞ የሆነ ነገር ልጠይቅህ።
መጨረሻ ላይ ስለተረዳው ምን አለ? አይ ኢየሱስ ክርስቶስ አምላክ ነኝ እንዳላለ ያውቃል፣ ነገር ግን ጌታ ነኝ ብሏል ወደሚለው ሄደ። አየህ አይደለ? እሺ እሱንም እንቀጥል፣ ችግር የለውም። ጌትነት አምላክነትን የሚያስረዳ ከሆነ ኢየሱስ ክርስቶስ ጌትነትን ያገኘው በመደረግ ነው። በመደረግ የሚገኝ አይደለም። ገብቶሃል አይደል? ይሄን እንዳለ ታውቃለህ ወይ ብዬ ላስረዳ መጣ በራሱ ጊዜ ማለት ነው። ገብቶሃል አይደል? ጌታ ተደርጎ
አሁን እሱ ሳይሆን እኔ እንኳን ያው አከራከራችሁ ላይ አስተያየት ልሰጣችሁ ቅድም ልገባ ስጠይቄ ነበር እና አንድ ሲደመር አንድ ስጠይቀው ማለት ነው በታሪካዊ አመጣጥ ከነ calculation ኑ ሊያስረዳ ይችላል። አዎ እሱ መጠበቅ አለብህ። ምክንያቱም አንተም ጋር እውነት አለ፣ እሱ ጋርም የሆነ የራሱ እውነት ሊኖረው ይችላል።
አይደለም አባ፣ በጣም ስለተግባባን ነው። እኔና እሱ በጣም ስለተረዳዳ ነው። በመካከልም ሳነሳ አውቆ እያጭበረበረ ነው።
ገብቶኛል። ያኔ ያልኩ ነው። አሁን ክርክር ውስጥ ደግሞ መደማመጥና አሁን timing አለ። አሁን እናንተ ደረጃ ላይ እኮ በጣም ዝቅ ያለ ቦታ ነው። በዓለም ደረጃ ራሱ ክርክር አለ። ስለ ሃይማኖት መቼም ታያለህ አንተ።
እሺ ይኸውልህ አንተ የተረዳሁት እየመሰለኝ ነበር። እሱ ራሱ በደንብ ተረድቷል። አሁን ከእናንተ ላይ ማለት ነው።
ማለት የፈለኩ እንደሆነ ታውቃለህ። Timing አለ። Timing ኣችሁን ጠብቃችሁ ብታወሩ ሊያስብ ነው ታውቃለህ።
መስጠት አለ መስጠት እኮ አይደለም። ለተጠየቀው ጥያቄ መልስ የሚሰጥበት ከሆነ የሚፈልገውን ጊዜ ይውሰድ። እኔ ለዚህ ጣጣ የለኝም። እንዳውም ጸጥ ብዬ አዳምጣቸዋለሁ። ቦታል አይደለ? ከተጠየቀው ርዕስ ወጥቶ ሲያወራ ከሆነ ግን የዛኔ ታስቆመዋለህ። የጥያቄና መልስ ቦታ ነው። አይ የሚፈልገውን ያውራ ዝም ብለው ከሆነ ከጥያቄው ውጭ የሆነ ሌላ ነገር አውርቶ ሊሄድ ነው። ስለማውቀው ነው ምን እንደሚመጣ እንደሚያመጣ ወዴት እንደሚሄድ ስለማውቅ ነው። ቦታል አይደለ? አሁን ሊያመጣ የፈለገው ጥቅስ ሁሉ አውቀዋለሁ፣ ግን ከጥያቄው ውጭ የሆነ ነገር ነው። ገብቶሃል አይደለ? ጥያቄ ካለ አሁን መጠየቅ ትችላለህ።
ሲጀመር ደግሞ ያው እኮ የአንተ ለሽንፈቴ እኮ ነጥብ ሊሆን ይገባል እንጂ እንደዚህ ልታጣጥለው አይገባም ነበር።
ይሄ ባጣጣል እኔ ማንንም አላጣጥልም። ያላውቀው ያውቀው።
አይ ገብቶኛል እኮ እኔ ሌላ አሁንም አልተስማማንም ታውቃለህ። ያጣጥላል ሳይሆን በቃ አንተ እኮ ያው ክርክር ላይ ነጥብ ነው የምፈልገው።
ነጥብ አይደለም። እኔ ሰውየው እንድረዳ ነው የምፈልገው
እኮ ያ ያን ለማስረዳት ደግሞ ግዴታ የሆነ ነጥብ መፈለግ አለብህ።
ለእሱ አይደለም፣ እኔ ለነጥብ አይደለም፣ ሰዎች እንዲረዱ ነው። ገብቶሃል?
ኢየሱስ ክርስቶስ
እና ወሳኙ እኮ እዛ ነው። ነጥብ ሲባል እኮ አሁን አንተ የምታገኘው አንድና አንድ ሲደመር ሁለት ምናምን ሳይሆን እውነታውን ለማውጣት ነጥብ ማለት ነው። ነጥብ አገኘ ማለት ደግሞ አንድ ጎል ወደ ከፍ አልክ ማለት ነው። ገባክ?
እሺ፣ ለማንኛውም ያ ነው በጥያቄው መሰረት እንደሌለ ስላወቀ ነው። እሱም መልስ እንደሌለ ተረዳና መጨረሻ ላይ እሺ አምላክ ነኝ ባይልም ጌታ ነኝ ግን ብለዋል ወደሚለው ሄደ። እሺ ችግር የለውም ወደ እሱም እንሂድና እንቀጥል አልኩት። አላስቆምኩም። ጌታ ተደርጎ ነው አይደለም ኢየሱስ ክርስቶስ? እሺ ጥያቄ ነው የጠየኩት። ከዛ በኋላ በራሱ ጊዜ ወጣ። እኔ አላስወጣሁትም፣ ወላሂ አላስወጣሁትም። በራሱ ጊዜ ነው ዲያቆናቸው የወጣው። ዲያቆኖች እናበረታታለን፣ እየመጣችሁ ተነጋገሩ። ልክ እንደዚህ ከውጭ ሆናችሁ ከምትሳደቡ ቪዲዮ እየቀረጻችሁ ሁሴን እንደዚህ ያለ ከምትሉ አሁንም ትከታተላላችሁ። ከምትከታተሉ። እሺ ጥያቄ ያለው መጠየቅ ይችላል። ቀሳውስትም ሆነ ዲያቆናትም ሆነ ፓስተርም ሆነ ነብያት የሚባሉትም ሆኑ ሁላችሁም ተሰብስባችሁ ነውና የምትፈልጉትን ጥያቄ ጠይቁ። احنا جالسين يسألونا። እሺ ጥያቄ ያለው መግባት ይችላል። እሺ ስለ ሁሉም ሰላም፣ እንዴት ነሽ?
እንዴት ነህ? ፎቅ ነው የገባሁት።
ማነው? ሰላም ነው። እሺ የጀማ እቺ ውሻ አንዲት ውሻ ላሳያችሁ። ኧረ ዋሌት ማይክ። እሺ ስለ ሁሉም ጥያቄ አለሽ?
ጥያቄ የለኝም። አይዞህ ጠንክር በርቱ ልላችሁ ነው።
እሺ፣ አመሰግናለሁ። ውሻ የሚፈራው ማን ነው?
ማለት እስኪ አንድ ነገር ነው።
እሺ፣ ምን ነበር? አ
አላ።
እሺ ጸግሽ።
ሰላም ነው።
እንዴት ነህ? ደህና ነህ ወይ?
አለን፣ አማን ነው።
አለን አለን።
አንድ ጥያቄ ነበረ።
እሺ።
እከታተላለሁ እና የሆነ ጥያቄ ጠይቀው ምናምን እያስተማርክ እያለ በብዛት አታስጨርሳቸውም ብዙ ጊዜ እና እንዳይደብርህ ይህን ለመናገር ነው የገባሁት።
ብትረዱ ጥሩ ነበረ። ቅድም ስናገር ነበር ድጋሚ
እና ለመረዳት ግን አታስጨርስም።
ምን አለ መሰለህ፣ እኔና እሱ ተግባብተናል። መጨረሻ ላይ እኮ በቃ እርሱ አመነ እኮ ይሄን ነገር አምላክ ነኝ እንዳላለ ኢየሱስ ክርስቶስ በምድር ላይ ሲያስተምር አመነና ሺት መጀመሪያ ግን ሊያደርግ የፈለገው ምንድን ነው? ከጠየኩት ውጭ ርዕስ ሊያወራ ፈልገው ነው። ያንንም እኔና እሱ ስለተዋወቅን ነው። ተዋውቀናል። እኔ እናንተ ግን አታጭበርብራቸው ልጆችን እያልኩኝ ሳናግረው ነበር። መጨረሻ እውነቱን መለሰ። ምን አለ መጨረሻ ላይ? በቃ አምላክ ነኝ ባይልም ጌታ ነኝ ግን ብሏል አለ። እሺ ጌታ ነኝ ወደሚለው እንሂድልህ አልኩኝና ተደርጎ ነው አይደለም ጌትነቱ መሳልኩት። ከመለሰ አሁንም መልስን ያገኘዋል። አዎ ጌታ ተደርጎ ነው ይለኛል። እውነቱን መልሳለሁ ካለ ገብቶሃል አይደለ? ምክንያቱም ኢየሱስ ክርስቶስ በምድር ላይ ያገኘ ይሄ ጌትነት ተሰጥቶ ነው ተደርጎ ነው በመደረግ ያገኘው ስልጣንና ሹመት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እግዚአብሔር ኢየሱስን ጌታ አደረገው ይላል። ተደርጎ ነው በመደረግ የተገኘ ጌትነት ስልጣን ነው፣ ሹመት ነው። ገብቶሃል አይደለ? ከኢየሱስ ውጭ ጌታ አድርጓል ወይ እግዚአብሔር ከዚያ በፊት ከተባለ አዎ፣ ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ እግዚአብሔር ዮሴፍን ጌታ አደረገው ይላል። ይህ ደንቅ ነገር አይደለም። ገብቶሃል አይደለ? ያ ነው ርዕሱን ይዞ ሲያወራ ሰውዬው ጨረስ፣ ችግር የለውም። ከርዕሱ ውጭ ግን ወጥቶ ከዚያ ይሄ አያስኬድም። እንደዚህ እሺ፣ ጥያቄ ያለው ጠይቅ ይችላል።
ያኔ አንተ ጋር ገብቶ ካላስ የሆነ የራስህን ጥያቄ መልሶ በዛው በጠየቅበት ብቻ ነው እንጂ ማውራት የሚቻለው ስለሌላ ርዕስ ማውራት አይችልም። ማስረዳት ምናምን የራሱን ሀሳብ
በቀጣይ ደግሞ ሌላ ርዕስ ያወራል። በቀጣይ ሌላ ርዕስ ያወራል። ችግር የለውም። እሱ የመረጠውን ርዕስ እኮ ነው እኔ ራሱ እያወራሁለት ያለሁት። መጥቶ ገብቶ ጥያቄ ጠየቀ። በዛው ባነሳው ርዕስ ላይ ነው መልስ ስትመልስ ግን በዛው ርዕስን ይዘህ መሆን አለበት። ሌላ ርዕስ አወራለሁኝ ካለ ሰውየው እንደገና ሌላ ርዕስ እንጀምራለን። ልክ ጌትነቱን ጀመረ አይደለ? ችግር የለውም እንቀጥላለን አልኩኝና ጌትነቱ ውስጥ ተሰጥቶ ነው ወይ ብዬ ጀመርኩለት። እሱ በፈለገው ርዕስ ነው እያወራት የነበረው። እሺ።
ያኔ በብዛት ሳያችሁ በሆነ እልህ ውስጥ ትገባላችሁ። በእልህ ነው መልሳችሁ ሁላ።
ኧረ እልህ አይደለም።
ሆነ ሰዓት ላይ በቃ
እኔ ፈታ ብዬ ነው ወላሂ እያወራሁት ያለሁት። ፈታ ብዬ ነው።
ሆነ ሰዓት ላይ በቃ
እኔ ፈታ ብዬ ነው። እሺ አሚኑ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ?
ሰላም ነው።
ይኸውልህ የሆነ ልጅ ጋር ነበርን ብዙ ጊዜ እናያለንና አሁን እሱ በእንትን ተስማምቷል። አሁን በነቢይ ኢየሱስ በኢየሱስ ማለት ነው በኢሳ ነቢይ ስለመሆኑ
አይ
እና ደግሞ እሱ የሚፈልገው በዋናነት ከአንተ የሚፈልገው ምናልባት ከመጽሐፍ ቅዱስ ስለ ኢስላም የተጠቀሰበት ቦታ አለ ወይ፣ ወይም ደግሞ ስለ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ስለ እሱም የተጠቀሰበት ቦታ አለ ወይ በዕብራይስጥ ቋንቋ ወይም በምናምን ያን ቦታ እንድትጠቁመን አይነት ነገርም ነው። እና ሌላ ጥያቄም አለ።
ስለ እስላም ነው ያልከው። ኢስላም የሚለው ቃል በቃል በዕብራይስጥ ላይ okay፣ ኑ ላሳያችሁ። በደንብ ተከታተሉ። ከኦሪት ዘፍጥረት እስከ ራዕይ ድረስ አለላችሁ። አሁን እኛ መጽሐፈ ኢዮብ ነው የምንገባው። ያውና ኢዮብ 22 21 22 21 ልጆች። እሺ አሁን ምዕራፍና ቁጥር እናስቀምጥ። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21። ያን ወደ አማርኛ እንቀይረዋለን። እዚች ጋር ገብተን ወደ አማርኛ እንቀይረው። እሺ ይታያቸዋል። ኢዮብ 22 21 ለእግዚአብሔር ተገዙ ከእርሱም ጋር ሰላም ሁኑ እያለ ይናገራል። ለእግዚአብሔር መገዛት ማለት ምን ማለት ነው? Hebrew የሚለው ላይ እንገባለን። አሁን እዚህ ጋር Hebrew ብሉይ ኪዳን የተጻፈው በ Hebrew ነው። Hebrew እንገባለን። እያንዳንዱን ቃል ይፈታላቸዋል። Okay አሁን ወደ አማርኛ እዚሁ እንቀይረው። ወደ አማርኛ እንቀይረዋለን። ያውና ወደ ትይዩ ዕብራይስጥ ሂድ ይላል። ወደ ትይዩ ዕብራይስጥ ሂድ ይለናል። ይህ ይፈታል። ለእግዚአብሔር መገዛት ማለት ምን ማለት ነው የሚለውን እንመልከት። አሁን እዚሁ እያለ ወደ አማርኛ እንቀይረው። እዚሁ እያለ ወደ አማርኛ እንቀይረው። እሺ ያውና ምን ይላል እዚህ ጋር? ለእግዚአብሔር መገዛት ምን ማለት ነው? እስላም ምን ይላል ይሄ ቃል? እስላም ምን ማለት ነው? ለእግዚአብሔር መገዛት ማለት ነው ብሎ አስቀምጡት። ለእግዚአብሔር መገዛት ያው እስላም ወይንም ሙስሊም፣ ያው እዚሁ ጋር ሙስሊም ይታያቸዋል። ስለዚህ ለአንዱ አምላክ ተገዙ ሲባሉ ጊዜ ሙስሊም ሆኑ እየተባሉ ነበር ነብያቶች። ያንን ኢስላም የሚለውን ግን አሁን ከመጽሐፋቸው ላይ አውጥተውታል። የዕብራይስጡ ላይ ሄዳቸው የመጀመሪያ የተጻፈበት የመሰረቱ ቋንቋ ላይ ቀጥታ ቃል ለአምላክ እስልምና ብሎ አስቀምጦታል። አያችሁ፣ እስልምና እስላም ብሎ አስቀምጦታል። ይህ ነው። ስለዚህ ለእግዚአብሔር መገዛት ኢስላም ብሎ አስቀምጦታል። ይህ ነው። ወደ የትም ሳትሄድ እዛው ላይ ያለ ወደ አማርኛ ቀይሮት ወደ ቋንቋችሁ ምንም Google Translate ምናምን ሳትሄዱ እዚሁ ላይ ያለ ወደምትፈልጉት ቋንቋ ቆጥራችሁ ቀይራችሁ ተመልከቱ። እሺ ወደ ሌላ ቋንቋ ወደ አማርኛ አንቀይረው፣ ችግር የለውም። ወደ እንግሊዝ እዛው ላይ እንግሊዘኛው እያለ ተመልከቱ። እዛው ላይ እንግሊዘኛው ላይ እያለ ራሱ ተመልከት። ያሳያችሁ ይታያችኋል።
ሙስሊም ቃል ሙስሊም እና ይሄ ነው።
እሱ ስማላ አንዱ መጽሐፍ ቅዱስ ላይ እንዲሁ አለ እንደ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ድምጽ ስማ እንደሚመጣ ማለት ነው። መልዕክት
አዎ፣ ከሙሴ በኋላ ሙሴ ሲናገር ከወንድሞቻቸው እንዳንተ ያለ ነብይ ያስነሳላቸዋለሁ ብሎ ተናግሮታል።
Hello፣ ተቋርጦ ነበረ።
አዎ፣ በመጽሐፍ ቅዱስ ላይ ያ እንደ ሙሴ እንደ ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ምን ይላል?
እሱ
እንመልከተው። ይሄ ኦሪት ዘዳግም ምዕራፍ 18 እሺ፣ ያው እና እዚህ ጋር ተመልከቱ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ምን ይላል? ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትን ቃል ሁሉ ይነግራቸዋል፣ በስሜም የሚናገረውን ቃሌን ይበቀልለታለሁ ይላል። ይህ አካል ማን ነው? ለሙሴ ከአምላኩ ዘንድ እየተነገረው ነው፣ ወደፊት እንደ ሙሴ ያለ ነቢይ እንደሚነሳ ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላቸዋለሁ ይላል። ይሄን ትንቢት ክርስቲያኖች ከራሳቸው ከእስራኤል ነው ይሉናል። ክርስቲያኖች ከራሳቸው ከእስራኤላውያን እንጂ ከሌላ አይደለም ይሉናል። አይደለም ይሉናል። ራሳቸው ቢሆን ከራሳቸው መካከል እንዳንተ ያለ ነቢይ ያስነሳላቸው ነው የሚለው። እሺ፣ አይ ከእስራኤላውያን ነው ብለው ገግም ካሉ በእስራኤል ምድር ላይ እንደ ሙሴ አይነት ነቢይ እንዳልተነሳ ላሳያቸው። አንድ mute አድርገው። በእስራኤል ምድር እንደ ሙሴ አይነት ነቢይ እንዳልተነሳ ላሳያችሁ። ከራስ ከመጽሐፍ ቅዱስ ላይ ያው ምን ይላል እዚህ ጋር? እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነቢይ ከዚህ ወዲህ በእስራኤል ዘንድ አልተነሳም። ያ ሰላም፣ እንደ ሙሴ ያለ ነቢይ ከእስራኤል ምድር ላይ አልተነሳም። ስለዚህ ከእስራኤል ውጭ የሚመጣ ነቢይ ነው። ከእስራኤል ውጭ የሚመጣ ነቢይ ነው። ስለዚህ አሁን ወደዛ እንመለስ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ ያለው ታዲያ ለነቢዩ ሙሐመድ ነው ካላችሁ እዚህ ጋር የተጠቀሰው እርሱን ይገልጻል ወይ? እዚህ ጋር የተጠቀሱት ምልክቶች እንመልከታቸው። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ ያስነሳላችኋለሁ። አንደኛው ምልክቱ ምንድን ነው? ያ ነቢይ ቃሌንም በአፉ አደርጋለሁ አለ። ያ ሰላም፣ ይነበብለታል፣ በአፉ ያነባል እንጂ ያ ነቢይ በአይኑ የተጻፈን ነገር የሚያነባ አይደለም። በአፉ ይደረግለታል ቃሉ። መልአኩ ጅብሪል ዓለይሂ ሰላም መጥቶ አነበበላቸው። ያንን በአፋቸው ያነቡ ነበር። በአፉ አደርግለታለሁ እንጂ ተጽፎ የሚያነባ አይደለም ይሄ ነቢይ። ቃሌንም በአፉ አደርጋለሁኝ አለ። ከዚያስ ያዘዝኩትንም ቃል ሁሉ ይነግራቸዋል አለ። ያ ሰላም፣ ረሱል በልግ ማ ኡንዚለ ኢለይከ ሚን ረቢከ ይላቸዋል። ሙሐመድ ሆይ አንተ የኔ የአላህ መልእክተኛ ያዘዝኩህን ቃል ሁሉ አድርስ እያለ ያዛቸዋል በቁርአን ላይ። እርሳቸው መጨረሻ ህይወታቸው ላይ የተናገሩት ምንድን ነው? ሐጀቱል ወዳዕ ላይ ألا هل بلغت اللهم فاشهد አሉ። አምላኬ ሆይ እነሆ አድርስ ያልከኝን ቃልህን ሁሉ አደረስኩኝ፣ አምላኬ ሆይ መስክር ነገሩ እራቸዋል። አድርስ ያልከኝን ቃል ሁሉ ተናገርኩኝ፣ አድርሻለሁ። አምላኬ ለዚህም አንተ ምስክር ሁነኝ ያው ብለው ተናገሩ። ቀጥሎ ምን አለ? በስሜም የሚናገረውን ቃሌን አለ። ተመልከቱ። የእርሱ ያ ነቢይ የሚናገረው ቃሉ ሁሉ እንዳለ በአምላክ ስም ብሎ የሚጀምር ነው። ሁሉም የቁርአን ምዕራፎች ቢስሚላህ በአላህ ስም በአምላክ ስም ብለው የሚጀምሩ ናቸው። በአምላክ ስም ነው የሚጀምረው የምሰጠው ቃል እያለ ነው እኮ ያ ጀማዓ። እንዳለ ቁርአን ስትከፍቱት ጊዜ በአምላክ ስም የሚጀምር ነው። ቢስሚላህ ራህማን ራሂም ብሎ ይጀምራል። እነዚህ ወንጌላቶች ዮሐንስ ወንጌል፣ ማቴዎስ ወንጌል፣ ሉቃስ ወንጌል በአምላክ ስም የሚጀምሩ አይደሉም። በአምላክ ስም የሚጀምሩ አይደለም። በስም የሚናገረውን ቃል ይላል። የማይሰማውን ሁሉ በቀልዳለሁ። ታዲያ እዚህ ጋር ከሆነ ነብይ አልተነሳም ካለ በኋላ ደግሞ ምን ብሏል ብለን እንመልከት። ተመልከት። እንደ ሙሴ ያለ ነብይ በእስራኤል ምድር ላይ አልተነሳም ካለ በኋላ እንደ ሙሴ ያለው ነብይ ማን ነው? ስለዚህ እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነብይ ከዚህ ወዲህ በእስራኤል ዘንድ አልተነሳም አለ። አልተነሳም። ጥሩ። የሙሴ አምሳያ ይሆን ዘንድ እዚህ ጋር ምልክትን አስቀምጧል። እሱ እንመለከታለን። ቀጥሎ ምን አለ? በግብፅ ምድር በፈርዖንና በባሪያዎች ይላል፣ በባሪያዎቹ ሁሉ ላይ ምልክትና ድንቅ ያደርግ ዘንድ ያው ምን ብሏል እዚህ ጋር? እግዚአብሔርን ፊት ለፊት እንዳወቀው እንደ ሙሴ ያለ ነብይ አልተነሳም ማለት። አምላክን ፊት ለፊት ከሙሴ በኋላ ያናገረው ማን ነው? አምላክን ፊት ለፊት ሙሴ አምላክን እንዳናገረ ሁላችንም እናምናለን፣ ክርስቲያኖችም ሙስሊሞችም። አምላክ ቃል በቃል አናግሮታል አይደለ?
ከሙሴ በኋላ አምላክን ልክ እንደ ሙሴ ያናገረው ነብይ ማን ነው? ያ ጀማዓ፣ አምላክን ቃል በቃል ያናገረው ማን ነው? ከሙሴ በኋላ ያለማንም መካከለኛ ያላችሁ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አምላክን ቃል በቃል ከሙሴ በኋላ ያናገሩት እርሳቸው ናቸው። ገብቷችኋል? እንደ ሙሴ ያለ አምላክን ያናገረ የለም በእስራኤል ምድር ላይ እስካሁን አልተነሳም ብለው የመጽሐፍ ቅዱስ ጸሐፊዎች ተስፋ ቆርጠዋል። በቃ የለም እስራኤል ምድር ላይ እንደ ሙሴ አምላክን ያናገረ ማን ነው? እንደ ሙሴ አምላክን ያናገረ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ታዲያ በቁርአን ላይ እንደ ሙሴ ያለ ነብይ ተብለው ተገልጸዋል ወይ ነቢዩ መሐመድ? አዎ፣ ኑ ላሳያችሁ ትንቢቱ በእርሳቸው ላይ ቃል በቃል በቁርአን ላይ እንደ ሙሴ ያለ ነብይ እንደተባሉ ኑ ላሳያችሁ። አምላክ አላህ ሲገልጻቸው እንደ ሙሴ ያለ ነብይ ብሎ የገለጸባቸውን إنا أرسلنا إليكم رسولا شاهدا عليكم كما أرسلنا إلى فرعون رسولا። ልክ ወደዚያ ወደ ፈርዖን እንደላክነው ነቢይ፣ ወደ ፈርዖን የተላከው ማን ነው? ሙሴ። ልክ እንዲሁ ወደ እናንተም ዛሬ ሙሐመድን ላክን ይላል። ያ ሰላም፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደ ሙሴ ያለ ነብይ እንደሆነ አምላክ ራሱ የተናገረበትን ላሳያችሁ። ሱረቱል ሙዘሚል ያውና ምን ይላል? ተመልከቱ። መልእክተኛን ወደ እናንተ ላክን አለ። ማናቸው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ከማን ጋር አወዳደር አነጻጸራቸው? ወደ ፈርዖን መልእክተኛን እንደላክን አለ። ያ ሰላም፣ ወደ ፈርዖን የተላከው ማን ነው? ሙሴ። ልክ እንደዚያ እንደ ሙሴ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምንም ላኩኝ እያለ ተናገረ። ስለዚህ ኦሪት ዘዳግም ምዕራፍ 18 ቁጥር 18 እንደ አንተ ያለ ነቢይ የተባለው ሙሴ ያውና ወደ ፈርዖን እንደላኩት ነቢይ ወደ እናንተም ዛሬ ላኩኝ እያለ ቃል በቃል ተናገረ። ይሄው ነው። ሌላ ትንቢት እንጨምርላችሁ ወይንስ ይበቃል? ወላሂ በቂ ነው። ይሄ በቂ ነው።
እሺ ብዙ ጠይቆ ብዬ ነበር። እንደኔ እንደተረዳሁትና ትክክል ከሆንኩ እንድታብራራልኝ የምፈልገው ነገር ማለት ነው። ነቢያችን አለይሂ ሰላም ለአሁኑ ትውልድ ያስተማሩት የነሱ የሆነ ሐዲስ አለ ከቁርአን፣ ቁርአን ያላህ ቃል ሆኖ ሳለ የነሱ ሐዲሱ አለ መመሪያችን፣ ልክ መጽሐፍ ቅዱስም ወይም ደግሞ ሌሎች ነቢያት አለይሂ ሰላም እሷም ያ መጽሐፍ ቅዱስ ልክ እንደዛ እንደሆነ ብዬ ነው እኔ የምረዳው። ትክክል የሆነም ነገር አለ፣ አመጣጥ ላይ ችግር ሊኖር ይችላል፣ ሲወርድ ሲዋረድ ማለት ነው። ስለዚህ መጽሐፍ ቅዱስ በዛ ትውልድ ጊዜ ያስተማረው ትምህርት ነው ብዬ ነው የማስበው እና ይሄ ነገር እንደው ገብቶ ከሆነ ብታብራራልኝ።
ማለት አልገባኝም። ነቢያቶች
መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ አሁን ለምሳሌ እነሱ አሁን ይሄ ልጅ ለምሳሌ ክርስቲያን አሁንም እንትን አላለም፣ ግን ምንድን ነው የሚለው? ኢየሱስ ነብይ ነው የተላከ ነው ምናምን ነው የሚለው። አብ እንደዚህ አልሞተ ምናምን ነገር ነው የሚለኝ። ስለዚህ መጽሐፍ ቅዱስ እኔም ሳስበው ትክክለኛ የሆነ መመሪያ የሆነው ነገር ልክ የኢስላም መንገድ ነው ብዬ፣ ምክንያቱም ኢየሱስ ኢስላም ነው ሲያስተምር የነበረ ብዬ ስላስብ ማለት ነው።
አዎ፣ ከእስልምና አስተምህሮቶች ጋር የሚገናኝ አለ። ያ የነቢያት ትምህርት ነበር ብለን እኮ እናምናለን። አንድን አምላክ አምልክ የሚል ቃል አለ። ለምሳሌ አንድ አምላክና እስራኤል ጌታ አምላካችን አንድ ጌታ ነው። ይሄ ነቢያቶች ያስተማሩት ትምህርት ነው። ገብቶሃል አይደለ? እስልምና አስተምህሮ መጽሐፍ ቅዱስን ለሶስት ከፍሎ ያያል። አንደኛ በውስጡ እውነቶች አሉ። ሙሴ ነብይ ነው ቢል አዎ ነብይ ነው ብዬ ምስክር አለው። ትክክል ነው። ይሄን አንክድም እኮ። መሲሁ ነብይ ነው፣ አዎ ነብይ ነው እንክዳለን፣ ማነው እናምናለን። ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ ልክ እንዲሁ እነዚህ ነብይነታቸውን። ነገር ግን በእነርሱ ላይ የተዋሹ ሌሎች ውሸቶች አሉ። እነዚያን ግን አንቀበላቸውም፣ ስህተት የሆኑትን ማለት ነው። ለምሳሌ ሎጥ ከሴት ልጆቹ ጋር ወሲብ አደረገ ይላል፣ አስረገዛቸው፣ አስወለዳቸው ይላል። ሴት ልጆቹ ይሄ እንቀበላለን? ላ። ሎጥ የሚባል አካል ግን አለ ቢለን መጽሐፍ ቅዱስ አዎ ብለን እውነት ነው ብለን እንመሰክራለን። ሎጥ ግን ያደረገውን ይሄን ድርጊት ትቀበላችሁ? በፍጹም ይሄን አንቀበልም። ይሄ በእርሱ ላይ የተዋሸ ውሸት ነው። ሰለሞን የሚባል አለ ወይ? አዎ እንላለን። ሰለሞን ግን እነዚያ አምላኩን ክዶ ብሎ የመጽሐፍ ቅዱስ ቃል ቃል በቃል ይናገራል፣ አምላኩን እንደካደ። ይሄን ታምናላችሁ ወይ? አረ በፍጹም ወማ ከፈረ ሱለይማን ብዬ ነው የማምነው። ፈርዖን አልካደም ብዬ ነው የማምነው። ሃሮን የሚባል ነብይ አለ ወይ? አዎ አለ ብዬ አምናለሁ። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ አለ። ነገር ግን ሃሮንን መልሶ ምን ይለዋል? ኦሪት ዘፍጥረት ምዕራፍ 32 ከቁጥር 1 ጀምሮ ማነው ሃሮን ለእስራኤላውያን የወይፈን ጣዖት ሰራላቸው ይላል። እንዴት ነው ነብይ ጣዖት የሚሰራውና ለህዝቦቹ ይሄ አምላክ ነው ብሎ የሚሰጣቸው? ጭራሽ ከግብፅ ያስወጣቸው አምላካቸው ይሄ ነው አላቸው ይላል። ሃሮን ነብይ ነው ወይ? አዎ እቀበላለሁ። ነገር ግን ሃሮን ጣዖት አሰርቷል ብለህ ብትነግረኝ መጽሐፍ ቅዱስ ላይ ተቀበል ብትል አልቀበልም። ይሄ ውሸት ነው ነው የምለው። አያችሁ። ስለዚህ እውነት የሆነውን እንቀበላለን። ነገር ግን ይሄ በነቢያት ላይ የተዋሸውንና በአምላክ ላይ የተዋሸውን ይሄን በፍጹም እኛ አንቀበልም። ሌላም ብዙ ውሸቶች አሉ፣ በነቢያት ላይ የተቀጠፉ ቅጥፈቶች።
በፍጹም አይምሮ የማይቀበላቸው። ያዕቆብ በረከትን ያገኘው እንዴት እንደሆነ ታውቃላችሁ? መጽሐፍ ቅዱስ አባቱን ኢስሐቅን ዕውር ስለሆነ ስለ አባቱን አጭበርብሮ ነው ያገኘው በረከቱን ይላል።
መርጠህ ነው እንዴ የምትቀበለው? አንዴ ልናገር፣ አንዴ ልናገር፣
አ
አንዴ ልናገር።
እሺ፣ ጨረስክ? አሚኑ ከአንተ ጋር ያለው ልጅ ነው።
ጥያቄ አለኝ።
ሰላም አለይኩም።
ወደ እናንተ ነው፣ ከእኔ አይደለም።
ቆይ አንዴ አሚኑ ጋር ቆይ አንዴ ጨርስ።
ጥያቄ አለኝ።
አሚኑ የሚለው ልጅ ጨርስና ትቀጥላላችሁ። ከአንተ ጋር ያለው ልጅ ገባው እውነት የሆነውን
እና
አለ አብረው እየሰማን ነው፣ አብረው ነው።
እንቀበላለን።
በቁርአን ክፍል ውስጥ ሙሴና
ይጨርሳሉ። አንዴ ተረጋጉ። ሌሎች በተራው
እኔ አንድ ጥያቄ አለኝ።
እኮ ተረጋጋ፣ ታወራለህ። አብሽር፣ ችግር የለውም። አሚኑ ከአንተ ጋር ያለው ልጅ ጨርሷል ጥያቄውን?
ጥያቄ አለ ስሎ የለም ነው የሚል የጠየቁለት። ብዙ ጊዜ የሚጠይቀኝ ነው አንተ ጋር የምጠይቀው ብዙ ጊዜ።
በቃሽ። ከሌለው ምንድን ነው የቀረው? አሁን ስለ እስልምና ለመረዳት ጥያቄ ካለው ይጠይቅ፣ ደስ ያለው።
አይ ቀጣይ ላይ ጠይቀዋል አስብበት ነው ያለ። ሲቀጥልም ትንሽ ለመቀበልም ደግሞ ትናንትና ግልጽ አድርጎልኛል።
አይ
ያለበት ሁኔታም ትንሽ ከበድ ይላል እዚህ፣ ለዛም ነው
ሌላ ጥያቄ
ኢንሻአላህ አይደለም።
አሁን ጥያቄ ያለው መጠየቅ ይችላል። ሌላ ሰው።
ስለዚህ እሱ የግልጽ የምታደርግልን እዚህ ላይ ባጭሩ ማለት ነው የነቢያችን ሀዲስ አስተምሮትና ያው ትክክለኛ ነገር አለ፣
እሺ፣ ጥያቄያችሁ ምንድን ነው?
እሺ፣ ሰላም።
ትክክለኛ የሚታወቅ አለ። ሁሱ የነቢይ ኢየሱስ ማለት ነው የእሱ መጽሐፍ አለ እንዴ?
እሺ፣ እኔ እሰማለሁ።
የለም አይደል?
Mute ተደርግ
የለም ወንድማችን፣ እንደዛ የሚባል ነገር የለም። በውስጡ የአምላክ አለ ወይ ከተባለ ከቁርአንና ከሐዲስ ጋር የሚስማማውን ያንን እንቀበላለን፣ ያንን እንቀበላለን።
ኧረ mute
ነገር ግን ያ እነሱ የተሰጡት መጽሐፍ ነው ወይ? ላ አይደለም። ይሄ መጽሐፍ ከጊዜ በኋላ
ጥያቄ አለኝ እኔ።
ሰዎች ከጊዜ በኋላ ተነስተው የጻፉት ነው። ነገር ግን እዚያ ውስጥ የአምላክና የነቢይ አስተምህሮ አለ ወይ ከተባለ አዎ እንላለን።
ማንም በአላህ ምረብሽ
እንደ ምሳሌ ለናሙናነት ያክል ጠቀስኩልህ ቅድም፣ እሱ ነው። እሺ።
እሱ።
እሺ፣ ጥያቄ ምንድን ነው?
ጥያቄ አንደኛ ትልቁ የተሳሳትከው part መጽሐፍ ቅዱስን ከቁርአን ጋር ማገናኘቴ ነው። ሁለተኛ ነገር ደግሞ በቁርአናችሁ መሰረት በቁርአናችሁ ቆይ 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 አንዴ አንዴ በቁርአናችሁ
እግዚአብሔር ጥያቄ ነው እያልኩ ያለው። ስነ ስርዓት አቅርብ። ጥያቄ አለኝ ብሎ ገባ። የተሳሳትከው ምናምን አለ። ተረጋጋ።
በቁርአን
ይኸውልህ ጥያቄ ሄዳ ጥያቄ ምንድን ነው? ካወራሁት
ነዋ
ስህተት ነው ካልክ እዚህ ላይ ይሄንን ብለህ ጠይቀን እንመልስልህ። አብሽር፣ ችግር የለውም።
እኮ ልጠይቅ ነው። አዳምጠኛ
እኮ ጥያቄ ምንድን ነው? ከጥያቄ ጀምር።
እኮ አዳምጠኛ
ከተናገርኩት የተሳሳትኩት ቃል አለ የለም? ከተናገርኩት ጀምር።
እኮ ልጀምር ነው። በቁርአናችሁ እኮ አንድ በቁርአናችሁ መሰረት መጽሐፍ ቅዱስን እና በቁርአናችሁ መሰረት አላህና መሐመድ ያለ መካከለኛ የተነጋገሩበትን ቦታ ልታሳየኝ ትችላለህ? ያለ መካከለኛ ጅብሪል መሀል ሳይገባ ማለት ነው።
Okay፣ በጣም ጥሩ።
እሱ ልታሳየኝ ትችላለህ?
አብሽራው እናሳይሃለን።
ከቁርአን ያልኩት ግን ከቁርአን
ስህተት አለ ብለህ ጀምር። አንተ ነህ ማስረጃ የምትመርጥልን። ከዚህ ነው የምፈልገው፣ ከዚህ ነው የምፈልገው። እኔ ከዮሐንስ አንድ እሺ፣ ተረጋጋ።
ጥያቄ እሱ ተኮር ነው።
ቆይ ጥያቄ ጠይቄ አንዴ ተረጋጋ።
ጥያቄ ቃል በቃል ስጠኝ።
ቀስ እኮ ተረጋጋ። ስጥ የለውም። አንተ አይደለም ግን ማስረጃ የምትመርጥልን ገብቶሃል አይደለ? ይህ ነው። እኔ ጥያቄ ጠይቄ አይ ከዮሐንስ ወንጌል እንጂ ከሌላው አልፈልግም ብዬ ብዘጋ ያስኬዳል አያስኬድም? ጥያቄ ጠይቅ፣ እዚያ ይመለስልሃል።
ይኸውልህ ሁሱ ቁርአን ለማን ነው የወረደው?
እሱ ነው ጥያቄ።
ለመሐመድ ነው አይደል የወረደው?
ጨርሰሃል? ልመልስልህ። ቁርአን ለማን የሚወርደው?
ቁርአን ለመሐመድ ከወረደ መሐመድና አላህ ቃል በቃል ካልተነጋገሩ ቆይ፣ አዎ፣ ቁርአን ቆይ አዳምጠኝ። ቆይ አንዴ clear ላድርግልህ፣ clear ላድርግልህ ወንድሜ።
በቃ አሁን ልመጣልህ ነው። ስለዚህ አላህ ነቢዩ ሙሐመድን ቃል በቃል አናግሯቸዋል ወይ ነው ጥያቄ።
ቁርአን ለመሐመድ ከወረደ የቁርአን part ላይ መሐመድና አላህ የተነጋገሩበት ቦታ እንዴት አይኖርም?
በጣም ጥሩ። ቆይ አላህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል ቅድም ከተናገርከው ውስጥ ሰማንያ ሰማንያ የሚያወራው አንተ አይደል?
ከቁርአን ከትልቁ ከተጻፈ
ቆይ አንዴ ቆይ፣ ቅድም ስናገር ከነበረው ነው አይደለ ተሳስተሃል ብለህ የጀመርክልኝ? ይሄን መልስ አንድ ጊዜ።
ይሰማል።
እንደዛ ብለሃል አይደለ?
Of course አዎ፣ መጽሐፍ ቅዱስ የሙስሊሞች አይደለም።
በጣም ጥሩ። ስለዚህ ቅድም ስናገረ ከነበረው የተሳሳተው አለ ብለኸኛል።
አዎ መጽሐፍ ቅዱስን ለእስልምና ልጠቅስ አትችልም።
ቅድም የተናገርኩትን
መጽሐፍ ቅዱስ የክርስቲያኖች ነው።
ሰው ጤነኛ ለመጨረሻ ጊዜ ላወራህ ነው። ለመጨረሻ ጊዜ ማለት ነው። ቅድም ስትናገር ከነበረው ተሳስተሃል ብለኸኛል አልኩት። አዎ አሁን ምን ታደርጋለህ? ቅድም እንዲህ ብለህ ተናግረሃል፣ ይሄ ስህተት ነው በለኝና ከዚያ በኋላ ታርመኛለህ። ቀጥል። ስህተቱ ምን ነበር የተናገርኩ ቅድም? ያው ቀጥል። አሁን ስህተት ቅድም ከተናገርኩት እንዲህ ብለህ ተናግረሃል በለና ይሄ ስህተት ነው በለኝ።
ስህተቱ አንተ መጽሐፍ
ስህተቱን ንገረኝ። ቅድም የተናገርኩት ድገመው።
እስልምና ልትጠቅሰው አይገባም።
ቆይ አንዴ አትናደድ። ከመጽሐፍ ቅዱስ ቅድም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይነት ስላሳየ ተናዶ ነው።
ዘዳግም
አዎ እዛ ላይ ተናዶ ነው።
ዘዳግም ላይ ብለህ የጠቀስከው part ለእስልምና ምንም አይጠቅምም። ስማኝ፣ ያ ምንም አይጠቅምም ለእስልምና።
እሺ ችግር የለውም። እሺ አይጠቅምም፣ ወላሂ ተናዶ ነው።
ለምን እስልምና መጽሐፍ ቅዱስን የሚቀበል አይደለም። ስህተቱ ለእስልምና እዛ ላይ ሄደህ
አይደለም የተናገርኩትን ንገረኝና ይሄ ንግግር ስህተት ነው በለኝ።
ስማ፣ አይደለም አይደለም፣ አዳምጥ፣ አሁንም አዳምጥ። ወዴትም በዚህ እንትና ማምለጫ የለም።
እሺ የተናገርኩትን ንገረኝና ከዚያ
እዛ ላይ ሄደህ መሐመድ ነው ይሄ መሐመድ ነው ያልከው ላይ መሐመድ ነው በማይልበት ቦታ ላይ ከራስህ ዝም ብለህ አወራ ማለት ነው።
እሺ አሁን ቅድም ምን ብሎኛል? ምን ብዬ ቅድም ምን ብዬ እንደተናገርኩ ንገረኝ።
አይ አይደለም፣ እዛ ጋር ተናገርከው ዘዳግም 18:18 ላይ ሄድክና እሱ ነቢያችን መሐመድ ነው አልክ።
አንድ ያልኩህ ምንድን ነው?
አይደለም።
እሺ አሁን አንዴ ቅድም ሊያነሳ የፈለገው ነገር ምንድን ነው?
ዘዳግም 18 ላይ የጠቀስከው ብለሃል ወይስ አልክም?
እሺ ቆይ ተረጋጋ። ምንድን ነው? አንዴ ቆይ ተረጋጋ፣ ላስረዳህ አንድ ጊዜ። ቅድም ምን አለኝ? ገና ሲገባ
ዘዳግም 18:18 ላይ የተነሳው ስታስረዳ የነበረው ዘዳግም 18 ላይ ያለው ያ የተጻፈው ትንቢት ስለ መሐመድ ነው ብለሃል አላልክም?
ቆይ አዳምጥ፣ አሁን አዳምጥ።
ስለዚህ እዛ ቦታ ላይ ባልተጻፈበት
እያዳመጥኩ ነው። አንዴ ተረጋጋ። እሺ ተረጋጋ፣ አንድ ጊዜ አዳምጠኝ። እሺ ለእኔ እድል ስጠኝና ደግሞ ላውራ። ሲገባ ምን ብሎ ገባ?
ጥያቄን እኮ አልተረዳኸውም።
አታዳምጠኝም? እድል አትሰጠኝም? እንዳወራ ጊዜ አትሰጠኝም? አንድ ጊዜ ላውራሽ። ስትነሳ ጊዜ ምን እንዳለ ተመልከቱ። አንተ ቅድም ከተናገርከው የተሳሳተ ንግግር ተናግረሃል አለኝ። እሺ አልኩት እና ቅድም ከተናገርኩት ንግግር ተናገርና ይሄ ንግግርህ በለኝና ከዚያ ስህተት ነው በለኝ አርመኝ አልኩት። ገብቶሃል? ስለዚህ ምን ታደርጋለህ? ያነሳት part ምን ነበረች? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ተናግረሃል የሚል ተናግረሃል ወይ? አዎ ተናግሬያለሁ። ሙሴ እንዳናገረው በቀጥታ ግሯል ስለነበር ይሄ ንግግሬን ስህተት ነው እያለኝ ነው። እኔ ደግሞ ይሄንን ማስረጃ ልስጥህ። ሙሴ አላህን እንዳናገረ በቀጥታ ልክ እንዲሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን እንዳናገሩ እንዳናገራቸው ማስረጃ ልሰጥህ ነው። ልስጥህ ወይንስ አልስጥህ? ትፈልጋለህ አትፈልግም? ማስረጃ በል አውራ። አሎ አሎ፣ ኤሊጃ ጌታ ሰው ጌታ ዘመንህን ይባርከውና ተናገር፣ ጸጋውን ያብዛልህ። በጸጋው የምትኖር ኤሊጃ mute ህን አንሳ፣ ቃልህንም አውጣ፣ ጸጋውን ያብዛልህ።
ስጠኝ እና ዋናው እሱን አይደለ እንዴ እየጠበቅኩ ያለሁት እኔ እሱን ነው እየጠበቅኩ ያለሁት።
ስለዚህ ነቢዩ መሐመድ አንድ ተረጋጋ።
ከቁርአናችሁ ስጠኝ፣ ከቁርአናችሁ ስጠኝ። እሱን ሙሴና መሐመድ ቃል በቃል የተነጋገሩበትን አልሰማ
ላሳየህ ነው እኮ ላሳየህ ነው። አሁን ቀጥታ
አላህና መሐመድ ቃል በቃል የተነጋገሩበትን ማስረጃ ስጠኝ።
እኮ ላሳየህ ነው። አሁን mute አድርግ በቃ። አላህና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል እሺ mute አድርግና አትረብሸና በቃ እንዴ ላሳየህ እኮ ነው ማስረጃ።
mute Mute እያደረጋችሁ ነው። አላህና መሐመድ የተነጋገሩበትን ማስረጃ
እሺ mute አድርግ። ለመጨረሻ ጊዜ ነው የምጠይቅህ።
አላህና መሐመድ የተነጋገሩበትን ቦታ ስጠኝ። ኔትወርክ ልክ አይደለም። By the
ምንም ማድረግ አይቻልም። ላውርድህና ላሳያቸው ለልጆቹ ለጠየቀው። አሁን አላህና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል የተነጋገሩበትን ላሳየው ነው። አላህ ራሱ ሙሐመድ ሆይ እያለ እየጠራቸው እርሳቸውም አቤቱ ጌታዬ ሆይ እያሉ የመለሱበትን ላሳያቸው ነው። እዚህ ጋር እናድርገው። ወደ አማርኛ ቀይርላችኋለሁኝ። እንግዲህ አምላክ አላህ ሱብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ዛሬ የምንሰግደውን አምስቱን አውቃት ሶላቶች በቀጥታ ነው ያዘዛቸው። የሚገርማችሁ በቀጥታ ሙሐመድ ሆይ አንተም ትውልድህም ለእኔ በቀን አምስት ጊዜ ስገዱ እያለ ቀጥታ ቃል በቃል ነው ያናገራቸው። ገብቷቸዋል አይደለ? እርሳቸው ምን ብለው አቤቱ ጌታዬ ሆይ እያሉ የመለሱበት ነው። ያውና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል ያው ምን አሉ? ፈአውሐ አላሁ ኢለየ ማ አውሐ ይላሉ። ያው ገና ቃሉን ሲጀምሩ አምላኬም አላህ ወደ እኔ የሚያስተላልፈውን ቃል አስተላለፈልኝ ይላሉ። ያው ፈአውሐ አላሁ ኢለየ አምላኬም አላህ አሉ። ያለማንም መካከለኛ ያለ ጅብሪል ነው ያለው አይደለ? አዎ ያለ ጅብሪል ያለማንም መካከለኛ ጌታዬ ወደ እኔ ቃሉን አስተላለፈልኝ፣ ያው ራእዩን አስተላለፈልኝ ወደ እኔ አሉ። ያ ምንድን ነው ከተባለ ፈፈረض ዐለየ በእኔም ላይ ግዴታ አደረገብኝ صلاة في كل يوم وليلة በይግድ فنزلت ከዚያም ወረድኩኝ እያሉ ይናገራሉ። ከዛ ያውና እርሳቸውም እዚህ ጋር يا ربي እያሉ እያናገሩት ቃል በቃል فقلت አልኩኝም አቤቱ ጌታዬ ሆይ እያሉ ያናገሩበት ያውና እዚህ ጋር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጌታዬ ሆይ እያሉ ያናገሩበት ያለማንም መካከለኛ። ያው እኔም አቤቱ ለህዝቦቼ ነገሮችን ቀለል አድርግልኝ አልኩት። ወደ አማርኛ ቀየርኩላቸው። አቤቱ ጌታዬ ሆይ ለህዝቦቼ አቅልልላቸው እያሉ እያናገሩት ገብርኤልና አይደለም እንደዚህ እያሉ የሚያናገሩት አላህን ቃል በቃል በቀጥታ። እርሱም ያው ስማቸውን እየጠራ ሙሐመድ ሆይ እያለ ሙሐመድ ሆይ እነርሱ አምስት ሶላቶች ናቸው እያለ ያውና የመለሰላቸውን ሙሐመድ ሆይ እያለ ያናገርባቸውን ላሳያችሁ። ያው እንዲህ አለ፣ ሙሐመድ ሆይ በቀንና በሌሊት አምስት ሶላቶች ናቸው፣ ለእያንዳንዱም ሶላት 10 አላት። ሙሐመድ ሆይ እያለ የሚያናገራቸው ራሱ አምላክ አላህ፣ እርሳቸውም እንዳሳየኋችሁ አቤቱ ጌታዬ ሆይ እያሉ የሚያናግሩት ራሳቸው። ስለዚህ አምላክ አላህ ስብሐነሁ ወተዓላ ሙሴን በቀጥታ እንዳናገረ ያለማንም መካከለኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ያለማንም መካከለኛ አናግሯቸዋል። ማስረጃው ያውና ሰሒህ ሙስሊም 162 ላይ ታገኙታላችሁ። የጌታ ሰው ጌታ ዘመናቸው ይባርክ።
የሆነች ሀሳብ አለች፣ ጨርስ ጨርሳል።
እሺ ጨርሻለሁ።
ጥያቄ ነበረኝ ኢዮብ 22 22 ላይ ብዙ
ኢዮብ 22 22
እሺ ጨርስ።
ኢዮብ 22 21፣ sorry 22 21። እስቲ ለልጁ የከፈትከውን Bible Hub ላይ ክፈትና አሳያቸው። ሳታንቀጠቅጥ ስልኩን በስነ ስርዓት እያረክ ማለት
መቼ አንቀጠቀጥኩ? አሳይቻለሁኝ አይደል? በዛ ላይ ሀሳብህን ንገረን
እኮ ትክክል አይደለህማ።
ሀሳብህን ንገረን በዚያ ላይ እስኪ ሀሳብህን።
አይ ስለዋሻቸው እንድታሳያቸው ነው። አሁን
ቅድም ሁላቸውም አይተዋልና ምን ታደርጋለህ አሁን አንተ በዚያ ላይ ሀሳብህን አስቀምጥ፣ ወይ ምዕራፍና ቁጥር እንስጥህ፣ ድጋሜ ትከፍትልናለህ አንተ።
እኔማ የለም ነው የምልህ። እንደዛ ሙስሊም የሚል ቃል
ሞባይል አለ፣ ሞባይል አለ። በቃ ክፈትልን፣ ትልቁ ላይ አድርገህና ትከፍትልናለህ አንተ።
ከፍታለሁ።
አይ ጎበዝ፣
ችግር የለም፣ ደስ ይለኛል።
አይ ምንድነው ያለን? ሙስሊም የሚል ቃል የለም እያለን ነው። እናያለን። አዎ ክፈተው፣ በቃ
I think ይታያል መሰለኝ አይደል?
ክፈተው፣ እንትን በለው፣ ቪዲዮውን save አድርገው ይከፍትልሃል።
Okay, save ልበለው። እሺ።
አይዋ አሁን Hebrew የሚለው ላይ ግባ። HEB።
እሺ Hebrew ላይ አደረኩት።
እሱ አይደል መልሰው back በለው።
Okay, back።
Hebrew HEB ከላይ አይታየህም? HEB የሚለው
እኮ ይኸው HEB።
እሱ አይ ጎበዝ፣ እታች ወረድና እሱኛውን ቁጥር ንካ፣ 799 የሚለውን 7999 ቁጥሯን ንካት። ቁጥሯን
ይሄኛው ማለት ነው።
ቁጥሯን ንካት። 799።
እሺ የምታሳየኝ አዳምጠኝ።
ንካው ዝም ብለህ።
አዳምጥ አዳምጥ። መጀመሪያ ለምን ታጭበረብራለህ?
ንካው። እኔ አይደለም የማሳይህ፣ ራሱ መጽሐፉ እንዲያሳይህ ነው የምፈልገው። ንካው ቁጥሩን።
እከፍትልሃለሁ፣ እነካዋለሁ። የምታሳየኝ ማለት ነው።
ቁጥሩን ንካው እያልኩህ ነው።
አዳምጥ።
እኔ ከራሴ እንዳልተናገርኩኝ እንድታይ ነው መጽሐፉ ያሳየን። ክፈተው
እኮ በዚህ ተስማማ። በ Hebrew እስላም የሚባል ቃል የለም።
ክፈተው እያልኩ እኮ እሺ፣ ችግር የለውም እናያለን።
Hebrew እስላም የሚባል ቃል አለ። Record እያደረኩ ስለሆነ ተናገር።
ክፈተው፣ አንድ ጊዜ ሂድ፣ ክፈተው፣ አትዝጋው፣ ክፈተው። ቁጥሩን ተጫነው።
ቃል አለ ወይ?
እሺ፣ ቁጥሩን ተጫነው።
በ Hebrew እስላም የሚባል ቃል አለ?
ተጫነው። ለመጨረሻ ጊዜ ጠይቆ እንዳለ ስላወቀ ነው።
አለ የለም? ምንም ስላለ አይደለም። በ Hebrew እስላም የሚባል ቃል የለም። እያጭበረበርካቸው ነው። ለዛ ነው Hebrew ም አማርኛም እስላም የሚባል ቃል የለም።
ሄድና ተጫነው ቁጥሩን እያልኩ ለመጨረሻ ጊዜ ጠይቆ ነው።
Hebrew ም ይኸውልህ Hebrew ም እስላም የሚባል ቃል የለም።
ምንም ማድረግ አይቻልም። ታዲያ ለምን አሁን ለመጫን አንተ ከከበደ ለመክፈት ከከበደ ለምን ዋሸህ ትለኛለህ?
ከአረቢ ውጭ እስላም የሚባል ቃል የለም። ዋሽተሃል ዋሽተሃል። አንተ በ Hebrew እስላም የሚባል ቃል አለ እያልክ ነው። የለም እስላም የሚባል ቃል።
7999 ብለን ተጫነው። አሁን ለመጨረሻ ጊዜ
በ Hebrew እስላም የሚባል ቃል የለም። አራት በ Hebrew እስላም የሚባል ቃል የለም።
አያችኋቸው አይደለ? ይሄ ነው።
አራት ነጥብ።
ንካ ወንድ ልጅ ከሆንክ አተርከው።
በ Hebrew ነገርኩህ እኮ እስላም የሚባል ቃል የለም።
ጦጣ ወንድ ልጅ ከሆንክ አትጫነው። የገዛ መጽሐፍ ይነግርህ ነበር። እኛ አይደለንም ይሄን ያስቀመጠው፣ የራስ መጽሐፍ ቃል በቃል ላሳየህ ነበር የጠየቅከውን ነገር። እ ውሸትህን ነው እንዲህ እያለ record እያደረገ ውሸትህን ነው እያለ ያስለምዳቸዋል። እዚህ ስትመጡ ትዋረዳላችሁ። እኔ ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ። ንግግሬም ቅን ነው፣ ከገዛ መጽሐፋችሁ እንጂ ከራሴ አይደለምና። ዳሩ ግን ትምህርቴ እስከ መጽሐፋችሁ ነው።
አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ልጠይቅ ሁሱ ጨርሳል?
ደስ እንዳለሽ ወላሂ፣ ከፈለግሽ ጠይቂ፣ ከፈለግሽ ታዩ።
ኧረ ልጠይቅ ነው የገባሁት።
ወላሂ ነው የገባሽው።
አይ ይሄ ልጠይቅ ነው የገባሁት። ጨርስ ብዬ ነው ካልጨርስ።
በአላህ እኔ እኮ ዝም ብለሽ ታዳምጪው ስለነበር።
ኧረ 5 ደቂቃ ብቻ ነው የምፈልገው። ከደቂቃ
አሳዘነሽ፣ ችግር የለም። 45 ከተሽለት
ጥያቄ ማለት ነው። ሻዕባንን ሙሉ የሚጾሙ አሉ። ሙሉ መጾም እንዴት ሐዲስ የሆነ ሰሂህ የሆነ ሐዲስ አለ። ይህም በተመለከተ።
እሺ፣ قالت أم المؤمنين عائشة رضي الله عنها: أكثر ما كان يصومه النبي صلى الله عليه وسلم بعد شهر رمضان شهر شعبان. ألو، عليكم السلام ورحمة الله وبركاته። እንዴት ነው? አይሽ እሺ፣ መርሐባ። እሺ፣ ለማንኛውም ይኸው ነቢያችን ሰለላሁ ዐለይሂ ወሰለም ከረመዳን ወር በመቀጠል አብዝተው የሚጾሙት ወር የሸዕባን ወር ነው ብላ እናታችን አይሻ ተናግራለች። ነገር ግን ሁሉንም መጾም አይደለም። የመጨረሻዎቹን ሁለቱን ቀን እንዳትጾሙ ብለው ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። قال النبي صلى الله عليه وسلم አንድ ቀን ሁለት ቀን ቀደም ብላችሁ እንዳትጾሙ ብለው ከልክለዋል። ይሄ ነውና ከዛ በኋላ እንትን ማለት ትችላላችሁ። ፖስተላችኋል። አንድ ዲያቆን ቀደም ገብቶ እዚህ ዲያቆን ማቴዎስ የሚባል ታርዶ ነው የወጣው። ከይቅርታ ጋር እኔ መዋረድ የሚለውን አልመኝለትም ነበር። ለተጠየቀው ጥያቄ መልሶ ቢመጣ ደስ ይለኝ ነበር። ያው ሰሙ ትለዋለች፣ ፖስታላችኋለች፣ ሄዳችሁ ቤት ዲያቆናቶች መግባት ይልመድባችሁ፣ እዚህ መግባት ይልመድባችሁ፣ ጠይቁ፣ ተማሩ፣ እናስተምራለን። መስዋዕት አድርገን ጊዜያቶቻችንን አንድ ጊዜ ውዱ ላደርግ ነው። ዛህራ ቀጥሽ ሶላት ደርሷል እዚህ።
መርሐባ አብሽር።
ዛህራ።
ክርስቲያኖች ካላችሁ ወይ እንትን አስነሱልኝ እንጂ ምንድነው ይሄ repost ምንድነው ይባላል? ሪፖርቱን አስነሱልኝ። ይሄ warning ሰጥቶኛል እና copy link አድርጋችሁ አስነሱልኝ። ባረከላሁ ፊኩም። እሺ ጥያቄያችሁን ቀጥሉ።
ሰላም አለይኩም።
እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ልቀጥል፣ እሷ ትቀጥል።
ችግር የለውም ቀጥል።
እሺ መርሐባ። እኔ በሆነ የተነሳ የሆነ
ክርስቲያኖች ካላችሁ ክርስቲያኖችን አስገቡ አድሜ። እሺ ቀጥል።
ዛራ የሆነ ልጅ አለ ብዙ አብሮ የሚውልና ብዙ ነገር በቃ አሪፍ ነው፣ አሪፍ እየሄደ ነው። ትንሽ ያ የዛች ጉዳይ አለ የሆነ የተፈጠረ ነገር ልክ እንደዚህ አይነት ነገር ይዞን ነው እንጂ ገብቶሻል። የሆነ ጫና የተፈጠረባት ልጅ ምናምን ነገር አይነት እና የሆነ ጥያቄ ፈጥሮብኝ ነበር። እና አሁን ምን አለ መሰለሽ አላህ ማለት ነው አሁን እኔ ያቀረብኩለት ሀሳብ አለ፣ ስህተት ካለብኝ ታርሙኛላችሁ። አላህ ችሎታውን ልንገድበው አንችልም አይደለ?
ከኔ ነው ከኔ ነው?
ማለት ለምሳሌ
ኔትወርክ ተቋርጦ ነበር። ከኔ ነው። ምን አልከኝ?
እኔ እንጃ ወላሂ አላህ ማለት ነው ችሎታውን ልንገድበው አንችልም አይደለ? ማለት በመፍጠር ላይ ማለት ነው። በቃ እሱም ማድረግ የምንችለውን ነገር እኛ ማሰብ ከምንችለው በላይ ማድረግ ይችላል። ይከብደዋል የምንለው ነገር አይኖርም። ለምሳሌ አሁን ላይ ያለውን ትውልድ ከነ ቴክኖሎጂ ከነ ምንም ነገር ሳትቀር ሁን በማለት ብቻ ማድረግ ይችላል ብዬ አስባለሁ አላህ ማለት ነው። ምንም ነገር በቃ ዓለም ላይ ሳር የሳር ቁራጭ ሳይቀር ማለት ነው። ስለዚህ ግን አላህ ምን አደረገ? ይህን ትውልድ አላህ ይህን ፍጥረት ተፈጥሮ እሱ እንድንገዛ እሱ እንድናመልክ ለምሳሌ ጅኖች ሲኖሩ ነበሩ። ከዛ አብዱራህማንም ነበረ በሰዓቱ በጣም አምላኪ ነበር፣ አላህን ተገዥ ነበር። ግን ሳስበው በእኔ አስተሳሰብ ነው እንግዲህ ስህተት ካለብኝ ታርሙኛላችሁ ብያለሁ። አደም ተፈጥሯል ከጭቃ እንዲሁ በ3 ቀን ምናምን ማድረግ ዝም ብሎ በአንዴ ማድረግ ሲችል ማለት ነው። ግን በሂደት ነው ነገሩን ያደረገው። እንደዚህ በ3 ቀን በ4 ቀን ጭቃ ያን ታክል እውቀቱ የለኝም እዛ ላይ። የሰማሽ ነው?
አዎ እየሰማሁ
ነው። ስለዚህ
እየሰማሁ ነው ወንድሜ።
አደም እየተፈጠረ ከዛም አብዱራህማንም በሰዓቱ አላህ ይሄ ትውልድ ወደዚህ ሀገር መጣው አብዱራህማን ሸይጣን ማለት ነው። በሰዓቱ አብዱራህማን ነበር። እዛ ላይ ሆኜ ነው የምነግርህ።
አብዱራህማን ይባላል። ሸይጣን አብዱራህማን ይባል ነበር
ሲፈጠር አብዱራህማን መስሎኝ ስሙ ኢብሊስ ማለት ነው። ማለት ከመረገሙ በፊት ስሙ ማን ነበረ? እንደዛ መስሎኝ ነው።
እኔ አብዱራህማን የሚል አልነበብኩም። ማለት ምናልባት ተፍሲራኖች ላይ ምናምን አይተህ ከሆነ እኔ እንጃ አላነበብኩም እስካሁን።
ዙሮ እሱ እንጃ እኔ ስሙ ብቻ በዋናነት በሰዓቱ
ዝርያ ነው።
ስለዚህ እሱ ከነበልባል ነው የተፈጠረ። እንዲሁ ለአደም ስገድ አልሰግድም ብሎ እያፍጫጫ ምናምን ነገር ይባላል። አልታዘዝ ብሎ ይዛኔን ያመፀ የለ ሸይጣን ማለት ነው። Hello።
አዎ ወንድሜ ይሰማል ይሰማል። ቀጥል። ጥያቄህን አንተ አልገባኝም። ጥያቄህ ምንድን ነው?
አይ እኔ ስለ አላህ ስለዚህ አላህ ለባሪያዎች እንድንገዛው እኛ የሰው ልጅ ይህ ዓለም እንዲፈጠር ያደረገውን ሂደቱን ነው እኔ ለመግለጽ እዚህ ጋር በጠየቀኝ ጥያቄ የመለስኩለት መልስ አለ። ልክ መጀመሪያ ነግሬሻለሁ። ይሄን ልክ አሁን ያለውን ትውልድ ልክ በዚህ በሰከንድ በማለት ብቻ ማለት ነው። አሁን ተፈጥሮ ያለውን ያልነበረን ማድረግ ይችላል አይደል? ዛራ ገባሽን ጥያቄ
እኮ አዎ፣ ጥያቄው ምንድን ነው? እሺ
ወይ በቃ በኋላ ውስጥ ሲመጣ ወይ ልጠይቀው ነው እሱ ኔትወርክም ይረብሻል ደግሞ አንቺ ቋረጣ በጣም።
ይሰማል ድምጼ?
ድምፅሽ ይቆራረጣል። በቃ ሁሱ በመጣ ሰዓት ወይ ሁሱን በኋላ ልጠይቀው። ስንት ሰዓት አካባቢ ይመጣል ይመለሳል?
እሺ
አይ ማለት አልጠይቀው። ምንድን ነው ጥያቄ? እኔ እኮ ጥያቄ አልገባኝም።
አይ ጠር ያለች አይደለችም። ጨርሶ ይምጣና ወይ መልሼ ልግባ ወይ ቆየት ብዬ ሲገባ
አንድ
ወላይ ነው ቆይ ይመለስ። ለኔ ትንሽ ለኔም ጥያቄ ስለሆነ ነው ቢያንስ ልቆይ በቃ።
ወገኖች ካላችሁ ግቡ። ክርስቲያን ወገኖች ካላችሁ ወገኖችን አስገቡ። ተው ከስር እንደዚህ ጻፉ። ተው ክርስቲያኖች ካላችሁ ግቡ። ጥያቄ ካላችሁ እስልምና ላይ መጠየቅ የምትፈልጉ ከሆነ ኧረ በአላህ እንደዚህ አትጻፉ። ተው አስተግፊሩላህ።
أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. الله لا إله إلا الله. يا سلام يا سلام يا سلام. እንድቅላ
ሁሴን ይሰማሃል እንዴ? እሺ ጥያቄያችሁን ቀጥሉ ልጆች።
እኔ ልጠይቅ። እንትና የተምረት ጥያቄ አለኝ።
እሺ።
طيب እና ሙሉ ጾማ ጊዜው ሐዲስ አንስቶ የመለሰልኝ እያለ ነው ያቆመው ማለት ነው። እና ሁለት ቀን የከለከሉ ነቢያችን አለይሂ ሰላም።
አይሰማኝም። እኔ መንገድ ላይ እየሄድኩኝ ነው። ደውል ላይ ነው። እዛ ታክሲ ጠዋት ያወረድኩት ቦታ ላይ።
የማን ነው ድምፅ? እንትን ትንሽ ድምፅሽን ከፍ አድርጊ ማማዬ። ሁሴን እያወራ ስለሆነ የአንቺ ድምፅ እንትን አፍኖታል።
طيب እሺ፣ ቆይ እኔ ኔትወርክ እሺ፣ አሁን እሰማለሁ በደንብ?
አዎ።
እንትን ማለት ትወረውራለች ብለህ ታስባለህ ብሎ ይጠይቃል። ረሱል ሰለም አንድን ሰሃባ ይጠይቃልና እናት ልጇን ወደ እሳት ትወረውራለች ብለህ ታስባለህ ወይ? ዛሬ እንዴት ማለት በቃ እንትን ማለት power ኡ ቢኖራት ራሱ እንደው ታስቆማለች እንዲህ አይነት ነገር ሲፈጠርበት እንደው ራሷ ፈቅዳ ወደ እሳት ልጇን ትወረውራለች እንዲህ ምናምን ብሎ ይመልሳል። ሐዲሱን ከሳሳትኩ ታስታውሱኛላችሁ። ከዛ ረሱል ሰለም ደግሞ አላህ ከማለት ከሷ በላይ አላህ ለባሮቹ ከእናት እዝነት በላይ ነው ምናምን ብለው ይናገራሉና አስቡት። Compare ያደረጉት ምንድን ነው? Comparison ኑ ማለት የእናትን እዝነት ከአላህ እዝነት ጋር compare አድርገው አላህ እኮ ከእሷ በላይ ምናምን ብለው ሲናገሩ እናት ምን ያህል የአዛኝነት ባህሪ እንዳላት ታያላችሁ። ሰው የሆነችው እናታችሁ ምን ያህል አዛኝ እንደሆነች ትረዳላችሁ። እና በሐዲስ ውስጥ እንደው አላህ ደግሞ ከእናትህ በላይ ብለው ምሳሌ ሲሰጡ መቼም እናት ምን ያህል አዛኝ እንደሆነች መረዳት አይከብዳችሁም አይደለም? እንደዚህ የሚባል ጎበዝ ሰው እኮ አለ ምናምን። ከዛ በቃ ተሰምታለህ፣ ኧረ እባክህ እንደዚህ እንደዚህ ነው አለ። ግን እኮ ከሱ ደግሞ የሚበልጥ ሰው አለ ሲባል ይሄ በጣም best ሰው ነው፣ ደግሞ ከሱ የበለጠ ደግሞ አካል አለ ምናምን ብላችሁ ትረዳላችሁ። ልክ እንደዛ ሁሉ እናት እኮ እንደዚህ እንደዚህ ናቸው፣ እንደዚህ በጣም በጣም ሩህሩህ ነች ምናምን። ያን ከሰማችሁ በኋላ ከሷ የበለጠ ደግሞ ሲነገር አቃ እናት ምን ያህል አዛኝ እንደሆነች ምናምን ትረዳላችሁ። እና ይህን ያህል አዛኝ ነገር ደግሞ በጣም ነገር ያን ያህል ሩቅ ምን አይመስለኝም። ግን ደግሞ እንትን ይላል ያው በጣም አስቸጋሪ ባህሪ ያላቸው የማን ሰሃባ ነበር እስቲ ይስሐቅ አስታውሰኝ። እስልምናን ከተቀበለ በኋላ ልጄ ካልተመለሰ በስተቀር፣ ወደ ጣዖት አምልኮ ካልተመለሰ በስተቀር ከዚህ ዓለም ማለት ወደ ቤት አልገባም፣ እዚሁ ፀሐዩ ይምታኝ ምናምን ብላ ትናገር ነበርና አንድ እናትየው ከዛ በቃ እዚሁ ከሞትኩም እዚሁ ሞታለሁ እንጂ ወደ ቤት አልገባም ትል ነበረ እናትየውና በቃ አያት ሰዓት ነው። እሺ ጀዛኩሙላህ። እና እናትየው በቃ ወደ ቤት አልገባም እዚህ በቃ ፀሐዩ እንዲሁ ፀሐይ እንትኑ ይሄ ብርዱ ምናምን ሙቀቱ ሲፈራረቅብኝ እዚሁ ሞታለሁ እንጂ ወደ ቤት አልገባም ብላ እዛው አይ ውጪ ነው ውጪም ቁጭ ትል ነበር እዛ። ከዛ በቃ ተይ እናቴ ተይ እናቴ ምናምን አስጠነቀቀ። አልሆን አለ በቃ አልገባም አለች ወደ ቤት። አይ okay እንደዛ ከሆነ በቃ like እንዲህ ቆዳሽ ራሱ እየተቀየረ እየተቀየረ እዚህ ብትቀመጪ ራሱ እኔ እስልምናን አልቀይርም አለ። በቃ የጽናቱን አየችና በቃ ተወች። እሷ አርፋ ወደ ቤት ገባች ትታው ማለት ነው። እና ለእስልምና ያላችሁ ጽናት በቃ በርቱበት። ደግሞ like በሚገሩበት ልክ ደግሞ ይበልጥ ለማግራት ሞክሩ፣ ባህሪያችሁን ለማሻሻል ሞክሩ። በሆነ በሆነ ልክ አላህ ደግሞ ይምራችሁ፣ ቤተሰቦቻችሁን ይምራላችሁ። ያንን ነው የምለው። ሁለት ሀሳብ ሆኜ ከእናንተም ጋር እያወራሁ ነው ምናምን። ሴቶች ግን ይሄ ability ያላቸው ሴቶች ይሄ አቅም እንዳላቸው ታውቃላችሁ። ሁለት ሀሳብ ሆነው ማውራት ይችላሉ። እና እኔ አልችልም፣ ወንዶች አይችሉም። By the way scientific ጥናት ነው። ሴቶች ሁለት ወሬ ማውራት ይችላሉ። ሁለት ሰው እያወራላቸው በትክክል አዳምጠው በትክክል ለሁለቱም መመለስ ይችላሉ። ወንዶች ተበድለዋል በዚህ። እሺ ያ ability ስለሌለኝ አና ሁለት ሀሳብ ላይ ሆኜ ምናምን እየተቆራረጠ ነው የሚሰማችሁ ድምጼ። እሺ anyway ያለ ማለት ያህል ነው። አዲስ አለሽ? Okay ይሰማል ድምጼ? እኔ ግን እስቲ አረጋግጡኝ። ይሳቅ ሰላት ሄጃለሁ። እስቲ ሌላ ሰው ይሰማል ድምጼ?
ይሰማል ይሰማል።
ወደ እናንተ መለስ እና ለህጽናላችሁ ዘደበቱን መያዝ ነው ዋናው ነገር። ዋናው አላህ በዛ ላይ ያጽናችሁ። እሺ በጣም ደስ የሚል ነገር ነው። እሺ ሶስተኛ መሰለኝ እንደዛ እንደና። እሺ አንዴ እሺ ወደ ቁርአኑ አንቀጽ ስንመለስ ወደ ነፍሶቻችሁ አትመለከቱም ወይ ወደሚለው ሱረቱ ዛሪያት እሺ እመለሳለሁ። አንድ ነገር ልዝጋና እሺ ክርስትና ላይ okay የቁርአን እንትኑ ቅድም የሰማሁትን ነገር ልንገራችሁ። በዛው የቁርአን ተአምሩ ተአምሩ አለማለቁ ነው፣ የ Bible ተአምሩ ግጭቱ አለማለቁ ነው የሚል ነገር አየውና ማሻአላህ ቅድም የተገለጸው ነገር በጣም ደስ የሚል ነገር ነው። ዛሬ ጸዴ ቀን እያሳለፍኩኝ ነው። Okay እሺ አሁን ዘግቼዋለሁ። ወደ ሱረቱ ዛሪያት ከመመለሴ በፊት ጥያቄ አብዛኛው ጊዜ ጥያቄ ከመጠየቁ አንፃር ማለት ወደዛ ጎን ማለት ከእስልምና ላይ ቆማችሁ ከእስልምና ውጭ ወዳሉ አካላት ጥያቄ በምታቀርቡበት ሰዓት የማይመለሰው ነገር የምሬ ነው የምላችሁ ያ ነገር ነው እንትን ይባላል ማለት አብዛኛውን ሰው የሚማርከው ያ ነገር ነው ብዬ አስባለሁ። አንድ ጊዜ ያለ ስታቲክስ ተመልክቼ ምን አየሁ መሰላችሁ? ወደ እስልምና በጣም ብዙ ሰዎችን ማለት ወደ እስልምና ያስገቡ ኡስታዞች ተብሎ የምር ገዳይ ነው ማላገጥ እንዳይመስላችሁ እሺ ክርስቲያን ወገኖቻችን፣ ወደ እስልምና ብዙ ሰዎችን ያስገቡ ኡስታዞች ተብሎ አንደኛው ዶክተር ዛኪር ናይክ ምናምን፣ ሁለተኛ ዶክተር ማን ነው ኡስታዝ ዳኢ አህመድ ዲዳት ምናምን፣ ሶስተኛ ምናምን ኡስታዝ ወሂድ ዑመር ምናምን ምናምን ተባለና ከዛ አራተኛ ኡስታዝ ስላሴ ያላሉ። አብዛኛው ሰው ማለት ጥያቄ አለመመለሱ እንትን ይላል፣ ብዙ ሰዎችን ወደ እስልምና ጠርቷልና ኡስታዝ ስላሴ ነው አብዛኛውን ሙስሊሞች ወደ እስልምና ያስገባው ምናምን የሚል ነገር አይቼ እሺ okay እና ከትምህርት ቤት ማምጣት ነበረብኝና ከዛ ሄድኩኝ። እዛ አምጥቼ ልሄድ ላመጣው ሲሄድ አይደለም ላደርስ ነው እንጂ ላደርሰው ሲሄድ እንትኖች አሉ፣ Jehovah Witness ኦች አሉ።
አየኋቸው ምናምን። እዛ በቃ እኔ መንገድ ላይ አውርቼ አላውቅም። መንገድ ላይ እንደዚህ እንወያይ ምናምን ብዬ አላውቅም። ድምጼ በጣም ነው የሚያስባትተው፣ ታውቁኛላችሁ። ሰው ማለት በጣም ድምጼን ከፍ አድርጌ አላወራም። ሰው ያቀኛል መንገድ ላይ፣ እንዴ እንትና ነህ እንዴ ልትሉ ትችላላችሁ የምታውቁኝ ከሆነ ሚዲያ ላይ። እና Jehovah Witness መጠየቅ ፈልገን ምናምን አሉ። እንደዚህ እንደዚህ ማድረግ ፈልገው፣ እንደዚህ እንደዚህ ማድረግ ፈልገው በጣም እንክብካቤ እንደዚህ መንገድ ላይ ቆመው መጽሐፍ እንትን ይላሉ። መጽሐፍ አይታችሁ አታውቁም? እንዲህ መጽሐፍቶች ምናምን እንትን ይላሉ፣ ይሰጣሉ። በጣም መጽሐፍ ነው ብላችሁ እኔ ጋር የነሱ እንዳለ የነሱ ነው ማለት ይቻላል። በቃ ፕሮቴስታንት ነበር ይመስለኝ፣ አላውቃቸው ነበር ያኔ። ከዛ በቃ እሺ ጥያቄ ነበረኝ፣ ጥያቄ አለ እሺ። እና በእነሱ እምነት ደግሞ ምንድነው ክርስቶስ የመጀመሪያው ፍጥረት ነው እና በክርስቶስ ደግሞ ዓለም ተፈጠረ። ክርስቶስ መጀመሪያ አምላክ እግዚአብሔር ማለት እግዚአብሔር አብ ክርስቶስን ፈጠረው። ኤልጌቦርና ኤልሻዳይ ሁሉ mighty እና almighty God የሚል concept ነው ያለውና ሁሉን ቻይ አምላክ አለ ማለት ትልቁ አምላክና ትንሹ አምላክ የሚል ሐሳብ ማለት ነው። ግን ትንሹ አምላክ የተፈጠረ ነው አይነት ሐሳብ ነውና ከዛ ክርስቶስ ግን የመጀመሪያ ፍጡር ነው የሚል ሐሳብ ነው። Okay አለ ክርስቶስ የመጀመሪያ ፍጡር ነው። አዎ። እና እንደ የሆነ መጽሐፍ ምናምን ከዛ መጽሐፍ ልክፈትልህ አለኝ። አይ ሐሳቡን ብቻ ነው ፈልገው ጥያቄ ስላለኝ ነው አልከኝ። Okay እሺ እንደዛ ከሆነ ክርስቶስ የመጀመሪያ ፍጡር ከሆነ እሺ ከአምላክ ውጭ ያለ ነገር ፍጡር ነው፣ ሁሉም ነገር ፍጡር ነው ወይ ነው? አዎ ከአምላክ ውጭ ያለ ነገር ፍጡር ነው ከተባለ ከአምላክ ውጭ ያለው ምንድነው? ጊዜና ቦታ ነው። Space እና time ነውና space እና time ከአምላክ ውጭ ከሆነ space እና time ፍጡር ናቸው ማለት ነው። ያ እዚህ ጊዜም ፍጡር ነው፣ ክርስቶስም ፍጡር ነው። ከክርስቶስና ከጊዜ ማን ነው ቀድሞ የተፈጠረው ነው? ከክርስቶስና ከጊዜ ማን ነው ቀድሞ የተፈጠረው? ማለት ክርስቶስ ካላችሁ ክርስቶስ ጊዜን ስለሚቀድመው ዘላለማዊ ነው ማለት ነው። ጊዜ ነው የሚቀድመው ካላችሁ ደግሞ ክርስቶስ የመጀመሪያ ፍጡር አይደለም ማለት ነው። እዛ አንድ በጣም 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 የገፋ ያለች ሴት ነው ያለችው። አንደኛው መካከለኛ ነች፣ ሌላኛው ጎልማሳ ወንድ ነውና አተኩረው ወደ እኔ ሳዩ ነበረ እና ሰውየው ዞር አለ ማለት ነው። የሆነ ዛፍ ሌላ ዛፍ ማየት ጀመረ። ኧረ ና አዋራኝ አይሰማም። እዛ አንዷ መሀል ላይ ያለች በጣም aggressive ሆነችና ሂድ ምናምን ከዚህ ጋር ሂድ ምናምን አለችኝ። ሂድ ከዚህ ጋር ምናምን አንተ እንዲህ አይነት ጥያቄ እንዳትጠይቅ ሁለተኛ ነው ሂድ ከዚህ ጋር ማለት ጀመረች። ኑ ጠይቁ ብለው እዛ ጋር አላፊ አግዳሚ ሲያዘጉ የነበሩ ሰዎች እዛ በቃ አይንህን እንዳላየው ምናምን ማለት ጀመሩ። እዛ አንድ በጣም በእድሜ ገፋ ያለች ሴት አለች ብያቸዋለሁ። አሮጊት በምንለው ውስጥ አዛውንት በምንለው ውስጥ የሚመደብ ማለት ነውና እና ልጄ እኔ እንዳንተ ያሉ በጣም ብዙ ልጆችን አውቃለሁ ምናምን ብዙዎቹ ሲያብዱ ነው የማውቃቸው ምናምን እንደዛ አለችኝ። እና በቃ እንዲሁ ዝም ብዬ ታዝቤ ነው የሄድኩትና አብዛኛውን ጊዜ ጥያቄ አለመመለስ እንደዚህ በእንዲያ ማስተናገዱ እንትን ይላል። ብዙ ሰዎች ነው የሚያደርግ ማለት የሚያርቅ ነገር ነው፣ ይሄ የሚያገል ነገር ነውና ያለ ማለት ያህል ነው። በዚሁ እሺ፣ አዲስ ከተመለስሽ ማውራት ትችያለሽ። ሌሎቻችሁም ቀጥሉ።
አልተመለሰችም መሰለኝ።
Okay እሺ። Comment በቃ Commenter ኦች እሺ።
ሰለምቴ ነህ እንዴ? እንደሰለምክ
አትፈቱም አትፈቱም።
የሚፈቀድ ከሆነ ብትነግረን የሚቻል ከሆነ።
እሺ። Interview አልወድም by the way። ከዚህ በፊትም አንድ ጊዜ interview ምናምን ነገር ነበረ። Interview ማለት አይቻልም። By the way እንዲህ ዝም ብዬ ጥያቄ ሲነሳ ምናምን እኔ by the way 3 ዓመት ምናምን 3 ዓመት በትክክል አይሞላኝም እና የሆነ ሰዓት በቃ ታሪኬ ብዬ እንደዚህ ልነግራችሁ እችላለሁ እንጂ still እስከ ዛሬም ታሪኬ ብዬ የተናገርኩት ጊዜ የለም። ከዚህ በፊትም ያለ ይሄ ምናልባት ዩቲዩብ ላይ or ቴሌግራም ላይ ያለ record ሊኖር ይችላል። ያም እንዲሁ ጥያቄና መልስ ነው የመጣሁት እንጂ እኔ interview በሚል በጣም የምጠላው ነገር አላሁ ሙስተዓን እንዲህ እንደዚህ ቁጭ ብዬ ምናምን ታሪክ እሱም በቃ የሆነ ሰዓት አስባለሁ ተገፋሁበት ግን ምናልባት ጥያቄ ካለ፣ ማወቅ የምትፈልጉት ነገር፣ ይጠቅመናል ነገር ካለ ግን መጠየቅ
እታች እኮ ይኸው እያያችሁ ነው።
አንቺ ነሽ ያሳመስሻቸው፣ ፈተው ነበር።
እኔ አይደለሁም። ያው highlight ኡን ብቻ በቃ deep ሳትገባ detail ኡን እንትን ሳትል።
እሺ፣ okay, sorry። ኦርቶዶክስ ነበርኩኝ። ያው ቤተሰብም ኦርቶዶክስ ናቸው ምናምን፣ ኦርቶዶክሳውያን ናቸው። ከዛ ያው እንደ ማንኛውም ምናምን ኦርቶዶክሳዊ፣ እንደ ማንኛውም እንኳን አይባልም፣ ማንኛውም እንደዛ አይደለም፣ ግን ሰንበት ትምህርት ቤት ነው የገባሁት። ያው ወደ 5 ዓመት ምናምን ተምሬያለሁ ሰንበት ትምህርት ቤት። ያው ሰንበት ትምህርት ቤት ያን ያህል እውቀት የምትይዙበት ቦታ አይደለም። ግን ያው እንዲሁ generally mother የምትፈልገው ቦታ ነበረ እንድደርስበት፣ የሆነ like ቤተክርስቲያን ምናምን በቃ የኔም ዓላማ እንደዛ ራሴን እንደዛ ነው ማቅረብ። ሌሊት ተኝቼ የማስበው ያንን ነው፣ ህልም ላይ ምናምን ሲያሰራት ማግኘት ስላችሁ የሆነ ጥሩ ተናጋሪ፣ ጥሩ መምህር መሆን ነው ፈልገው። ተቻለ ደግሞ ከሆነ ነገር አንጻር ደግሞ መጽሐፍት በጣም ነው የምወደው። መጽሐፍ ምናምን አነብ ነበረና እንዲህ እውቀቶች ምናምን በተለይ ደግሞ ፍልስፍና ምናምን በጣም ነው still ያልፈታኝ ነገር እሱ ነውና ከዛ ጋር ተያይዞ ደግሞ አንዳንድ general knowledge ምናምን እንዲሆን ብዬ የማያቸው እንትኖች ነበሩና በይበልጥ ደግሞ ዶክተር ሮዳስ ታደሰን በቃ like መሆን የምፈልገው ሰው እሱን ነው ብዬ አምን ነበር። ያኔ ንግግሩ በአካል አንድ ጊዜ እሱን ትምህርትም ታድሜ ስለነበረ ስታዳምጡ በቃ እንደው ይሄ በቃ ይሄን ነው መምህር፣ ይሄን ሰው ነው መምህር፣ ይሄን መምህር ነው መሆን ፈልገው እንደዚህ አይነት ሀሳብ ነበር። በጣም ስናገር ከኔ ጋር ናቸው። በጣም የእሱን ሀሳብ ስልት ሌላ ጊዜ እነግራችኋለሁ። በጣም የሚገርም ሰው ስለነበረ mother ም ደግሞ በጣም ጥሩ መምህር፣ የኦርቶዶክስ መምህር በዛ ውስጥ ታንጬ እንዳድግ ነው የምትፈልገው። ገብቷችኋል? እንደዛ አይነት ሰው እንደሆን ነው የምትፈልገው እሷ። ከዛ ልክ እንደዛው ያው በኦርቶዶክስ ቤተክርስቲያን ውስጥ ሆንኩኝ። ከዛ 5 ዓመት ምናምን ያህል ሰንበት ትምህርት ቤት ተምሬ መራቅ ጀመርኩኝ። ለምን መራቅ ጀመርኩ? ያው አንጻር እንዲሁ መራቅ ጀመርኩኝ። ከዛ ከመራቅ ከጀመርኩኝ በኋላ ማጥናት ምናምን እንዲሁ ነገር እንደዛ ነገር መጽሐፍ ቅዱስ ስምጠና ብዙ ብዙ ነገር ነው የምታጠኑት አይደለም። ከዛ ወደ ፕሮቴስታንት ቴዎሎጂ፣ ማለት ኦርቶዶክስ ነኝ፣ ያው ፕሮቴስታንት ሆኜ አላውቅም፣ ግን የፕሮቴስታንት ቴዎሎጂ ነው አብዝቼ ያየሁት። የፕሮቴስታንት systematic biblical theology እና historical theology እነዚህን ምናምን። ከዛ ቋንቋውን ተማርኩኝ ግሪክና ዕብራይስጥ። ከዛ እንደዛ እንደዛ በጣም በጣም እያሳጠርኩ ለማሳጠር የሞከርኩኝ ነው። ከዛ ምንድነው deism ነው የሆንኩት፣ ከሃይማኖት ውጭ ሆንኩኝ። ከዛ ዝም ብዬ ደግሞ የሆነ ሰዓት ደግሞ ዝም ብዬ ፈጣሪ የለም አይነት ሀሳብ አነሳ ነበር። እንደውም የሆነ ያሳምኝ ነበር ውስጥ ያሳምኘው ነበር እና እኔ ደግሞ ፈጣሪ የለም የሚለውን አፌ ላይ ነው የምናገረው። ወይ እኔ ፈጣሪ የለም የሚለው ሀሳብ ከውስጣችሁ አምናችሁበት የምትናገሩት ንግግር ነው ብዬ አላምንምና እንዲሁ ሰው እንደው ሲደብረው ምናምን የሚናገረው ንግግር ነው። ፈጣሪ የለም ማለት አነሳ ነበር። ከጎን የሚቀመጠው አንድ የሚቀመጥ ልጅ ነበረ class ውስጥ፣ እሱን ፈጣሪ የለም ብሎ እንዲያምን አድርጌው ነበርና እንደዛ ነገር ከዛ በቋንቋ ምናምን ጥናት እንዲያጠና ነበር። ከዛ ከጊዜ በኋላ ደግሞ የእስልምና አስተምሮ ምናምን ማየት ጀመርኩ። Father ም ቀድሞ ሙስሊም ስለነበረ ያው አብዛኛው እስልምና ላይ የመጡ ልጆች የምታዩትን ምናምን ጫና ምናምን የለብኝም። እኔ ቀድሞ father ሙስሊም ስለነበረ ያ ጫና ምናምን እኔ ጋር አልደረሰም። ግን እና አይቼው ምናምን ትንሽ አነበብኩኝ፣ መጽሐፍት ምናምን አነበብኩኝ። የኦርቶዶክስ ማለት እንዲህ የሲራዎች ምናምን ነበሩ። ሪያዱ ሳሊሂን የሚባለውን የሀዲስ ኪታብ ራሱ ሙስሊም ሳልሆን በፊት ነው አንብቤ የጨረስኩት። ሙስሊም ሳልሆን በፊት ነበር የሀዲሱን ኪታብ። እና እንዲህ አንድ የረሱል ሰለም ታሪኮች ምናምን አርሂቀቱል መክቱም፣ ለዓለማት ስነት ምናምን የሚባሉ መጽሐፍቶች ነበሩ። እንዲሁ በጣም መጽሐፍት ነበሩ እና እነዛ ምናምን አነብ ነበር።
እንዲህ ማረከኝና የእስልምና አስተምሮ ከዛም አልፎ ደግሞ አንዳንድ እንትኖች አይ ነበር፣ ጥናቶች ምናምን አይ ነበር ስላችሁ እስልምና ላይ የሚጠይቁ ጥያቄዎችን እንዲህ አይ ነበር፣ ግን አይገባኝም። ገብታችኋል? ከእድሜም አንጻር ይሁን አላውቅም፣ ብቻ አይገባኝም። እንዲህ ዝም ብዬ ዘለዋለሁ። እስልምና እንዲህ ነውና ይባላል፣ አይገባኝም። እኔ ስለ እስልምና ቤተሰቦች የሚነግሩኝ ነገር ነበረና ቤተሰቦች የሚነግሩኝ ነገር ነበረ። እንዲህ ነው እስልምና፣ እንዲህ ነው እስልምና፣ አይገባኝም። እሱ እንደዛ ነው ላለው still አላስታውሰውም። ሙስሊሞች እንዲህ ናቸው ለሚለው still አሁን ረስቼዋለሁ ማለት ይቻላል። እና ብቻ ረስቻቸዋለሁ። እና አንዳንድ ጥያቄዎች አሁን እዚህ የምሰማቸውን ጥያቄ አውቃቸው ሙስሊም ሳልሆን በፊት ነው የማውቃቸው። ማለት website ነበር ማላበላሸው device አልነበረም፣ ባይዘው ማልጎረጎሮ ነገር አልነበረም። እና በዛው ልክ ደግሞ ብዙ ነገሮችን አይ ነበርና መጽሐፍት ምናምን ምናምን አየው። አይሰማችሁም ድምጼ? ካልተሰማማ በቃ።
ይሰማል፣ ይሰማል። ቀጥል።
በእኔ ቤት አንተም ብሎ አምላጭ ነገር። አይ አላህ ቢፈቅድ ሌላ ጊዜ የሆነ ከዚህ እስከዚህ እንደዚህ እንደዚህ ሆኖ አሁን ለልኩት ነገር አለና እንደዚህ ሆኖ እንደዚህ ሆኖ ምናምን ብዬ እነግራችኋለሁ። አስፈላጊ እስከ ዛሬ ያልተናገርኩት ምናምን አስፈላጊ አስፈላጊ ነገር እንደ interview ምናምን ሱፌን ለብሼ ምናምን እንደዚህ አንገቴ ላይ ከረባት አድርጌ በሱ ታንቄ ምናምን ቁጭ ብዬ አወራችኋለሁ። እስከዛ ግን ያው አንዳንድ ነገር እየዘለልኩ ልንገራችሁ። እሺ ድምጽ ይሰማል? እሺ okay። እሺ ወይስ እንደዛ ነገር መጽሐፍን አላየው እንዲህ መጽሐፍን እና እንዲህ አብዛኛውን ጊዜ የእስልምና ጥያቄ የሚጠይቁ website ኦች አሉና እነዛ ራሱ still ብዙ ጊዜ እያየኋቸው ነበረ። ያኔም ነበር አያቸው ነበረና ግን አይገቡኝም ነው የምላችሁ። ደስ የሚለው ነገር እንጂ በጣም ደረቅ ሰው ነበር የምሆነው። በፈጣሪ ሳስበው አሁን እኔ አሁን በምረዳበት ልክ ጥያቄዎችን ያኔ የምረዳ ብሆን በጣም ደረቅ ሰው መሆን ነበር ይመስለኝና ያው በመጠኑ ምናምን እንዲህ ዝም ብዬ እረዳለሁ። ግን ሙስሊሞች እንዲህ ናቸው ምናምን የሆነ ሰዓት በቃ እንደነገርኳችሁ እንዲህ ለቤተሰብ ብናገር ምናምን እዛ ልብስ የታጠበውንም ያልታጠበውንም ልብሴን አሳቅፈው ነው የሚሸኙኝ ከቤት። ገና ምናምን እንደዚህ ያመጣህ ና ና ና አንተ ተብዬ ነው የምሸኘው። ግን እንዲህ ዝም ብዬ ቤተሰብ ሳላሳውቅ ከሃይማኖት ችግር የለብኝም አላህ ይመቸኛል እግዚአብሔር ይመቸኛል ብዬ ነበር ስኖር የነበረውና ትንሽ ጊዜ ነው እኔ ያን ያህል ዓመት ምናምን አልቆየውም። ግን እና እስልምና አይቼ በጣም ወደድኩት ምናምን እስልምና ቁርአን ምናምን ሳነበው ከዛ ጋር ደግሞ ተያይዞ ደግሞ ታናሽ ወንድም እስልምናን ተቀብሎ ምናምን የሆነ ቁርአን ምናምን እንትን ይለኛል ያስነብበኛል ምናምን እና ቁርአን ይልኝ ይለኛል። ታናሽ ወንድሜ እኮ ነው የምላችሁ ገና ስንት 11 ዓመቱ ምናምን ነውና ቁርአን ያነብና ማለት አረብኛውን እየቀራ ቁርአን ቤት ሄዶ እሱ ከኔ ቀድሞ ሰልሞ ማለት ነው። እዛ ና ቃይዳውን አስይዞኝ እና አሊፍ ባ ምናምን እያለ ከዛ ትክክል ነኝ ምናምን ይለኛል። እና አረብኛ እዚህ ሚዲያ ብመጣው አልቻልም ነበር። በቃ ሙስርኩ ነው የምላችሁ እኔ ወደ ነበር ሚዲያውን አለማወቅ የጠቀመኝ እና በዚህ ልክ ቀድሞ ምናምን ደግሞ አላይ ሰው ጠቅሞኛል ብዬ አስባለሁ። እና እስልምና መቀበል ፈልጋለሁ አልኳቸው። ጁምዓ ቀን የአርብ ቀን ማለት ነው። መስጂድ ሄደው ምናምን በቃ እስልምና መቀበል ፈልጋለሁ ብያቸው መጡ ከወንድሜ ጋር father እና ወንድሜ። ከዛ ሄድን ወደ መስጊድ። ገላህን መታጠብ አለብህ ብሎኝ ነበር። እኔም እንደዚህ ተብዬ ነበር ይሳቅ ታውቃለህ። እዛ ገላዬን ታጥቤ እዛ መስቀሌን አውልቄ still መስቀሉ አለ ማረገው መስቀል አለ እና መስቀል ነው ሃይማኖት የለም ብለው ይገርማቸዋል። አላህ ይመቸኛል፣ እግዚአብሔር ይመቸኛል። እንደዛ እኔ ጋር እንደዛ ነበር። መስቀል ውስጥ ይኩኝ ከዛ ምናምን ገላህን ታጠብ አልከኝ፣ ገላዬን ታጠብኩኝ ምናምን ሄድኩኝ ወደ መስጊድ። ከዛ ወደ መስጊድ ሄጄ ምናምን መግሪብ ሊሰግዱ ነበረ። መግሪብ ሊሰግዱ ነበረ።
ከዛ በቃ በደንብ ስለሚታወቁ ሸሃዳ ምናምን ሊያስይዙኝ ነውና እዛ ልጆቹ እንዳለ እዛ ቁርአን ቤት የሚቀሩት ምናምን እስከ ኢሻ ነው የሚቀሩትና እስከ ማታው prayer ማለት ነው። ተሰብስበው የሚጀምሩ በጣም አስፈራኝ ነገሩ። እዛ ቆፍጠን ብዬ ምናምን ደንገጥ ብዬ አሽሀዱ አን ላ ኢላሀ ኢለላህ የሚለውን መሰከርኩኝ ማለት ነው። ይገርማችኋል፣ ያን ስመሰክር እንባ ምናምን አልመጣም እንደነገርኳችሁ። ያው ሌላው ሰው ካለው ደስታ አንጻር ሊመጣ ይችላል። እኔ ደግሞ ስስቅ ነበረ እና ጥርሴ መክደን አቅቶኝ ነበረ። ያለውን ስሜት እስቲል ሳስታውሰው ያስቀኛል። እና እንዲህ ጥርሴን እንዲህ ግጥጥ ብዬ ምናምን ከዛ በቃ ስሰግድ ራሱ እየሳኩኝ ነበር የሰገድኩት እና መግሪብን በዛው ነው የሰገድኩት። እንዲህ እኝ ብዬ በጣም በቃ እና አብዛኛው ነገር አልለመድኩትም ነበረ። እንዲህ አሁን በጀማ አሚን የሚባለውን ነገር ራሱ አላውቀውም ነበርና ሳቄ ይመጣ ነበር። ወረዳሊን አሚን ሲባል ምናምን አላውቀውም ከነ ሳቄ ይመጣል ምናምን እና ብቻ ደስ የሚል ነገር ነው ያለው። ዳጋ ቶሎ ቶሎ ያው በ6 ወር አካባቢ ቁርአን እንትን አልኩኝ ጨረስኩኝ። ሌሎች ኪታቦችም ነው እንደዛ ቶሎ ቶሎ ኪታቦች ምናምን በቻልኩት። ይገርማችኋል። አንዳንድ ጊዜ እንደውም ጊዜ ካጣሁ ምናምን ከመግሪብ እስከ ኢሻ ነበረ እንትን ምለው የሆነ ኪታብ ሄጄ ይሄ ምንድነው አረብኛው ምናምን ይሄ አረብኛ ምንድነው አልገባኝም ምናምን እያልኩኝ ኡስታዝ ያስቀራኝ ነበረ። መጀመሪያ ሁዛ ቂዳተክ የሚባል ኪታብ አለና ሁዛ ቂዳተክ የሚባለውን ኪታብ ይሄ አልገባኝም ይሄ አረብኛ ምንድነው እያልኩኝ ነበረ እና ኡስታዝ ጨረሱት ማለት ነው። ይሄ ማለት እንዲህ ነው፣ ይሄ ማለት እንዲህ ነው እያሉ እያስቀሩኝ ጨረሱት። አንተ እንዲሁ ከመግሪብ እስከ ኢሻ ባለው በዛ ሰዓት ውስጥ ምናምን አንተ እንደዚህ ያደረግከው አይደል ምናምን ይገረሙ ነበር ኡስታዙና አልሐምዱሊላህ ጉዳይን ጨርሻለሁ። ዛሬ ካሁን በኋላ እንዲህ እንዳታስጨንቁኝ።
ኧረ ቆይ ስንት ዓመት ነበረ ስትሰሪ?
13 መሰለኝ።
እንዳትናገር ጽፌ ነበር የሄድኩት።
ድገመው።
እሷ እዚህ ነው እንጂ አንድም journey ህን አልሰማሁም። Record ስላለኝ it's okay። ግን እየተመላለስን I just want to have that feeling on record ያለው ምንም አይሰራልኝም።
በደንብ እኮ እንትን አላለም አዲስ።
Anyways አላስደግምም፣ ችግር የለውም።
እንዴ ምንድን ነው ያወራሽው?
ወይዬ ወይዬ።
አልሰማሁሽም እንዴ?
እየተነጫነጭኩ ነው፣ እየተነጫነጭኩ ነበር፣ እየተነጫነጭኩ ነበር።
አመለጠኝ እያለች ነው።
ሌላ ጊዜ ሰፊ
እኮ በ13 ዓመት ነበር ይሄን ላይ ያወቅኸው?
ሸጊቱ አሁን 13 አይደለም ሰዎች
አዎ እያልህ ነበር ወይ?
ባለፈ 13 መሰለኝ ያ 13።
አይ ጎበዝ ነህ፣ ደስ ይላል።
13 ነበርኩኝ መሰለኝ እና በጣም በጣም ፈጣን ነበርኩኝ። ለአንዳንድ ነገር በጣም ፈጣን ነበርኩኝ እና የኔ ገርማቸው እንዴ ገና የኔ ታናሽ ወንድም በ11 ዓመቱ ሙስሊም ሆኖ የሰፈር ሰዎች ያስጨንቃሉ። አንተ እንዴት ሙስሊም ሆንክ ምናምን ይሉታል እና ሙስሊም እንዴት ሆንክ ምናምን ከዛ በደንብ ይቃኛ ሙሉ ሰውነታ ሙሉ ተክለ ሰውነታቸውን ይቃኝና ማለት ነው። ከዛ በቃ መስቀል ላይ ያደረግሽው ምናምን ይላል። አረ ወንድሜ አይስበክ አንድ ቀን አስተዋውቃቸዋለሁና መስቀል ላይ ያደረግሽው መስቀል እኮ አንቺ የምትሰቃይበት እንጂ አንገትሽ ላይ የምትሰቂው ነገር አይደለም ምናምን ይላል። እኔ እሳቀቅ ነበር ያኔ ክርስቲያን ነበርኩኝ። እሱን እየሰማሁ እሳቀቃለሁ። ምን አይነት ወሬ ነው የሚያወራው ምናምን እያልኩ ከየት ነው ያመጡት ይሄን? እና እሳት እሳት ነው ሁሌ ነው ማወራላችሁ። እንዲህ አይነት ነገር በተነሳ ቁጥር እሳት ነው ያው ለማወቅ በጣም ፈጣን ነው እና still በዛ ሰዓት የሆነ ብዙ free time ይኖራቸዋል ለ general knowledge። Father ደግሞ በጣም ይሄ ለ general knowledge ላይ በጣም እውቀት ማለት ያ ላይ እንዳካብት ምናምን በጣም ደስ ይላል። መጽሐፍን በጣም እጠይቅ ነበረ። የሆነ መጽሐፍ እና ይሄ መጽሐፍ ካልተገዛልኝ ነውና እና በዛ ከዛ ጋር ተያይዞ ምናምን 81ዱን ምናምን 66ቱን እየተባለ ስንት ወደ አምስቴ አካባቢ ይሆናል መሰለኝ፣ አምስቴ ይሆናል መጽሐፍ ቅዱስ አንብቤ የጨረስኩት። እንደዛ ነገር ሌሎች ግሪክም ዕብራይስጥ ምናምን በዛ ውስጥ ነው የጨረስኩትና philosophical ነገሮች ፈጣሪ የለም የሚለው ሙግት ምናምን እንደዛ እንደዛ ሃይማኖት የለም ምናምን እንደዛ እንደዛ ሁሉ በሙሉ እዛ ውስጥ ጠቅልዬ ምናምን አሽጌ ነው እንትን ያልኩት። ሆነም ቀረ ሂደን መጣ በግራም ነፈሰ በቀኝ በዚህ ጋር እንቋጨዋለን ሌላ ጊዜ።
በቃ እነሱም ጥያቄ የላቸውም መሰለኝ ጨርሰሃል።
ቤት ነው። ሌላ ጊዜ ያስታውቃቸዋል።
ኢንሻአላህ።